ማርያም በቀኝ የሚምጣ በግራ የሚምጣ የመሲህ እናት ወይም ወላጅ የሆነችው አልማ የተባለችው ያቺ ሴት አሁን እዚህ ጋር የዘር ሀረጓን የጠራ የለም። ገባሽ? ግን ላቆጣጠር ሲሄዱ የሄደችው ወደ ኤፍራታ ነው። ירדה למטה ለቤትልሔም፣ okay፣ ቤትልሔም ውስጥ ነው። ቤትልሔም ደግሞ የማን ዘር ነው የተሰጠው? ቤተልሔም የማን ከተማ ነች? የምታንሰው ቤተልሔም ትንሿ ነች አይደል? እዛ አካባቢ እነ ኢየሩሳሌም፣ ሌሎች በጣም ትላልቅ እኮ ከተማዎች አሉ። ቤተልሔም היא קטנה በጣም ትንሽ ነች። ለማን ነው የተሰጠው? ለይሁዳ አይደል? መሲህ ይወለዳል የተባለው ከዛ ነው። ከሁሉ የምታንስ የይሁዳ ምድር ውስጥ ቤተልሔም ኤፍራታ ነው እንግዲህ ይወለዳል የተባለው መሲህ። ያ ኢየሱስን የወለደች እናት ለቆጠራ ሄደች። እነሱ እኮ የሚኖሩ የነበሩት they באו מנצרת፣ ከናዝሬት ነው የመጡት። Okay፣ አሁን ለምሳሌ አንቺ የይሁዳ ዘር ብትሆኚ ለቆጠራ ሄዱ ቢባል የት ነው የሚልኩሽ አንቺን? አንቺ ምናልባት ሀይፋ ይሆናል የምትኖሪው፣ ግን ምን ቤተልሔም መሄድ አለብሽ ለቆጠራ።
መንፈሰ ቅዱስ ማለት መንፈስ ቅዱሱ ለዛ ለነቢዩ ተገለጠለት ማለት ነው እንጂ እግዚአብሔርና መንፈስ ቅዱስ ማለት አይደለም። እንደ ይህ እኮ ካዲያ እኮ ይሄ ማለት እንትኑ ታናኩ ውሸት ነው ማለት ነው። ሊሆን አይችልም። እግዚአብሔር አንድ ነው። ሁለት ሶስት ሊሆን አይችልም።
አብርሃምን ያናገረው እግዚአብሔር ነው ወይስ ድምፅ ነው የሰማ ወይስ እግዚአብሔር ነው?
ድምፅም ሰምቷል፣ መላእክትም መጥተዋል፣ መላእክቶችም መጥተዋል።
አብርሃምን לך מארץ מולדתך ሲለው
የእግዚአብሔር የዛን ጊዜ እግዚአብሔር
ከሀገር ውጣ ያለው ጊዜ ማን ነው የተናገረው?
ስሜ እግዚአብሔር መንፈስ ቅዱስ ነው፣ አይታይም። እግዚአብሔር ነፍስ እንትን ነው። ምን እንዳስረዳሽ? እግዚአብሔር እኮ ሰው አይደለም። የእግዚአብሔር ቃላት ነው። በእግዚአብሔር ቃላት ማንም አይደራደርም። እኔ የጠየኩት ጥያቄ እዚህ ጋር ነው። እሺ ችግር የለም አስረድተኸኛል። መልሶ መቀበል አለመቀበል የኔ ፈንታ ነው። ግን ማለት ነው አሁን ከዛ ስጠይቅህ አልመለስክልኝም። ቅድም በማርያምም የዳዊት ዘር አለው ብለኸኛል። አሁን ይህን ነገር ብታሳየኝ ከመጽሐፈ ቅዱስ ማርያም የዳዊት ዘር መሆኗን በጣም ደስ ይለኛል። አሁን አንተ ያልከው የዮሴፍ ልጅ ነው ተብሏል። የዮሴፍ ልጅ እንዳልሆነ እናንተ እናውቃለን። ይሄ እውነት ታሪክ ነው። የዮሴፍ ልጅ አይደለም። የዮሴፍ እውነት የዳዊት ዘር ነው። እዚህ ጋር እንዳነበብክልኝ ሁለታችንም አየነው። አሁን እኔ የማየት የምፈልገው ዮሴፍ ኢየሱስን አልወለደውም ማለት እንዴት? እሺ አስንገረኝ። ማርያም የዳዊት ዘር መሆኗን ዘሯን ከቤተሰቧ በሙሉ ግለጥልኝ።
እኔ አሁን ወደፊት ነው የምቆጥረው። የይሁዳ ልጅ
እርምዬ ጥያቄ እርምዬ፣
ቆይ ቆይ ቆይ፣ ጥያቄው ገብቶኛል። ጥያቄ
አበል አይደለም። አሁን ራሱ እኮ የምትለው እንዴት መጽሐፈ ቅዱስ ሰው የእግዚአብሔር መንፈስ ያለው ሰው ሊሳሳት አይችልም? እንዴት አንተ ጥያቄ እነሱ ተሳስተዋል።
እኔ ተሳሳተ እኮ አላልኩም። እኔ የሺ ተሳሳተ አላልኩሽም። ሉቃስም አልተሳሳተም፣ ማቴዎስም
ለምንድን ነው
ሰሚኝና ልጨርስ። ሰሚኝና ከዛ እንዳልተሳሳቱ ሁለት ወንጌላውያን የጻፉትን አጻጻፉን ነው እየነገርኩሽ ያለሁት እንጂ ሉቃስ ተሳስቷል አላልኩሽም። ማቴዎስም
አንተ ጎበዝ ነህ ታውቃለህ እንደተሳሳቱ እርግጠኛ ነኝ።
አልተሳሳቱም። የግድ ተሳሳቱ በሉልኝ ብለሽ ካልሽ አልልም። አልተሳሳቱም። እልቅ ስሚኝ። ስለዚህ የታራን ልጅ ነው መሲሁ ማለት ነው። የአብርሃም ልጅ ነው መሲሁ። የይስሐቅ ልጅ ነው። የያዕቆብ ልጅ ነው። ትልቁ አባት ያዕቆብ ማለት ነው። የይሁዳ ልጅ ነው። የፋሬስ ልጅ ነው። የኤስሮም ልጅ ነው። የአራም ልጅ ነው። የአሚናዳብ ልጅ ነው። የናኦስ ልጅ ነው። የሰልሞን ልጅ ነው። የቦኤዝ ልጅ ነው። የኢዮቤድ ልጅ ነው መሲሁ የሽዋ ማለት ነው። የእሴ ልጅ ነው መሲሁ። የዳዊት ልጅ ነው መሲሁ። ስለዚህ እንደዚህ እያለ የመጣው እዚህ ጋ እንደ መሰላቸው ብሎ የሚለው ቃል አለ። እዚህ ጋ የዳዊት ልጅ ላይ ቁጥር 32 ላይ ያቀለምኳትን እና የዳዊት ልጅ ብሎ ያለው ሉቃስ ሲጽፈው ከቃሉ አገልጋዮች ስለሰማ የዳዊት ልጅ ማንን የተከተለው? ናታንን የተከተለው። የዳዊት ልጅ ናታን የሚባል አለ። እሱን የተከተለው የዳዊት ልጅን ናታን የሚባል የዳዊት ልጅ አለ። የዳዊት ልጅ ናታንን የተከተለው። ማቴዎስ ግን ሲከተል look guys፣ ሰየኔ ጌታ ለዘላለም ስም ይባረክ። የየሽዋ መንፈስ። እሺ፣ የዳዊት ዳዊት ዳዊትና እዚህ ጋር ዳዊት ዳዊት ብላቴናው ዳዊት። እሺ look እዚህ ጋር የዳዊት ልጅ ካለ በኋላ ከዚህ ጋር የእሴ ልጅ የዳዊት ልጅ ካለ በኋላ የዳዊት ልጅ ናታን፣ የናታን ልጅ ማጣት፣ የማጣትን ልጅ ማን ነው? የማና፣ የማናም ልጅ የሜሊ እያለ ነው። ከዛ የኤልያቄም፣ ከዛ የዮሐናን እያለ የዳዊት ልጅን ናታንን የተከተለው ሉቃስ እዚህ ጋር ሲጽፍ።
ልብ ብላችሁ ስሙን። የዳዊትን ልጅ ናታን ነው የተከተለው። ማቴዎስ ግን ሲጽፍ የዳዊትን ልጅ ከኦሪዮ ሚስት የወለደውን ሰለሞን ነው የተከተለው። What? ይኸው አሳይልኝ ኤርሚያስ ፊት ለፊት ዳዊት አራት ሚስቶች አሉት። ማን አምስት። ሜልኮል ከሷ አልወለደም፣ የሳኦል ልጅ። ከዛ ኢዝራኤላዊቷ አኪናሆም የአምኖን እናት ማለት ነው። ከዛ አቢጊያ፣ ከዛ አጊት፣ ከዛ ቤርሼባ፣ አምስት ማለት ነው። ሜልኮል፣ ኢዝራኤላዊቷ አኪናሆም፣ የናባል ሚስት አቢጊያ፣ አጊት እና ቤርሸባ ማለት ነው። ማቴዎስ የቤርሸባህን ልጅ ነው፣ የኦሪዮ ሚስት ቤርሸባህን የእሷን ልጅ ነው የሚከተለው። ሰለሞን ነው እያለ ያለው። ልክ ነው ሰለሞን። እነዚህ ግን እንደመሰላቸው ብሎ ስላለ እዚህ ጋር ያለው ልጅ በተለይ እዚህ ጋር ያለው እንደመሰላቸው ብሎ ሲያስተምር፣ ኢየሱስም ሲያስተምር ሲጀምር እድሜው 30 ዓመት ያህል ሆኖት ነበር። እንደመሰላቸው የዮሴፍ ልጅ ብለው የዮሴፍ ልጅ ግን ዘር ሐረጉ ግን የሚመዘዘው የዳዊት ልጅ እዚህ ጋር ይኸውልሽ የሰልሞን ልጅ ቦኤዝ፣ የቦኤዝ ልጅ ኢዮቤድ፣ የኢዮቤድ ልጅ እሴይ፣ የእሴይ ልጅ ዳዊት፣ የዳዊት ልጅ ማጣት ነው። ማቴዎስ ግን የዳዊት ልጅ ሰለሞንን ነው የሚከተለው። ሉቃስ የዳዊትን ልጅ ናታንን ነው የሚከተለው። የዳዊት ልጅ ማን? ናታን። የናታን ልጅ ማጣት ማለት ነው።
Who would you like to call?
ወይ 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 ታይ። ማቴዎስ ግን ሲጽፈው ማን ብሎ ነው የሚጽፈው? እሴይም ንጉስ ዳዊትን ወለደ። ንጉስ ዳዊትም ከኦሪዮ ሚስት ሰለሞንን ወለደ። ሰለሞንን ወለደ። ሰለሞን ሮብዓምን፣ ሮብዓም አብያ፣ አብያ ኢዮሳፍጥ ማነው? አብያን፣ አብያ ኢዮሳፍጥ፣ ኢዮሳፍጥ ኢዮራምን፣ ኢዮራም ኦዚያን፣ ኦዚያ ኢዮአታምን፣ ኢዮአታም አካዝን፣ አካዝ ሕዝቅያስን፣ ሕዝቅያስ ምናሴን፣ ምናሴ አሞጽን፣ አሞጽ ኢዮስያስን፣ ኢዮስያስ በባቢሎን ምርኮ ጊዜ ኢኮንያንና ወንድሞቹን ወለደ ይላል። እነዚህ የይሁዳ ነገስታት በእስራኤል ማን በይሁዳ ነገስታት ውስጥ sorry በይሁዳ በዳዊት ዙፋን ላይ የነገሱ የእግዚአብሔር መንግስት ያስቀጠሉ ነገስታት ናቸው እነዚህ። ስለዚህ ማቴዎስ እዚህ ጋር ዳዊት ላይ ነው። ዳዊት ላይ ዳዊት ከንጉሱ ማነው ንጉስ ዳዊት ከኦሪዮ ሚስት የኦሪዮ ሚስት ቤርሸባ ከሷ ሰለሞንን ወለደ ይላል። የመሲሁ የዘር ሐረግ መምጫ ሰለሞን እንጂ ናታን አይደለም። የዳዊት ልጅ ናታን አይደለም። የዳዊት ልጅ ሰለሞን ነው። ዳዊት ከአራት ሚስቶች ወልዷል። አጭርና ግልጽ። ከማነች የሳኦል ልጅ ስሟ ስለ መካኒ ማነው ማህፀኗ የዘጋው ሜልኮል። ከሜልኮል ውጭ ከአራቱ ሴቶች ወልዷል። ከአኪናሆም ወልዷል። ከአቢጊያ ወልዷል። ከአጊት ወልዷል። ከቤርሸባ ወልዷል። ከቤርሸባ የተወለደው ላይ ንጉሱ ማነው ነቢዩ ናታን አስቀድሞ ነግሮታል። ምን ብሎ? ከወገብህ የሚወጣ ልጅህ ቤቴን ይሰራልኛል ብሎ ሰለሞንን ይዲዲያ በዘመኑ ሁሉ ሰላም አደርጋለሁ ብሎ እግዚአብሔር ተናግሯል። ስለዚህ ማቴዎስ ማንን ነው የሚከተለው? ማቴዎስ የዳዊት ልጅ ሰለሞን ይላል። ሉቃስ ደግሞ የዳዊት ልጅ ናታን ይላል። ለዚህ ነው ከዚህ ጀምሮ ከዳዊት ልጆች ቀጥሎ ያለው ነው የሚለያይባቸው።
እኔ እኮ ነው የጠየኩህ። እንዴት እግዚአብሔር የሚናገራቸው ሰዎች መጽሐፈን ቅዱስ ማለት ברית חדשה ማለት መጽሐፈ ቅዱስ ሲጥፉ የእግዚአብሔር ቃላት ለምን ትክክል አይሆንም? እንዴት ለዚህ ሌላ ለዚህ ሌላ ነው የሚሆነው? አይደለም። እዚህ አሁን የራሱ እያለ አንተ እያየኸው እንዴ እንዴት ይሄ ይከተላል፣ ይሄ እንዴት ይከተላል? እስቲ እንሂድ በእኛ መጽሐፈ ቅዱስ ኤርሚያስ፣ ከኛ መጽሐፈ ቅዱስ እንድና አዳምጠኛ አንድ ጊዜ። ከኛ መጽሐፈ ቅዱስ ስነድ ማለት ነው፣ ከእግዚአብሔር ከሰጠው ከሙሴ መጽሐፈ ቅዱስ ስነድ አንዲት ቃላት ራሱ ማለት ነው መጣፍ ምንም ማድረግ አንችልም። ሁሉ የሚሉት ነቢዮች በሙሉ በትክክል በትክክል ከታች እስከ ላይ አንድ አይነት ነው። እዚህ ጋር ግን ከአዲሱ ኪዳን ግን እዚህ ጋር ይሄ ይሄን ይከተላል፣ ይሄ ይሄ ይከተላል።
አይደለም።
ምንድን ነው እንደፈለግኩት ነው ኑሮ።
የሺ በደንብ ስሚኝ። አሁንም ሳልጨርስ ነው የገባሽው። ሉቃስ ከቃሉ አገልጋዮች ሰምቶ ነው የጻፈው። ሉቃስ ሐዋርያ አይደለም። Okay፣ የየሽዋ ሐዋርያ ሆኖ ከ12 ውስጥ ስሙ የለም። Okay፣ እንኳን እሱ አይደለም ማርቆስም ራሱ ስሙ የለም። Okay፣ ይሄ ከማን ነው የሰማው? ይሄንን ሲጽፍ በመጀመሪያ ሉቃስ ወንጌል መጽሐፍ ምዕራፍ 1 ላይ የከበርህ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩና የቃሉ አገልጋዮች የሆኑ እንዳስተላለፉልን ብሎ ከቃሉ አገልጋዮች ከጌታ ሐዋርያት እና ከቃሉ አገልጋዮች ከሆኑ ሰምቼ ነው የጻፍኩት ነው ብሎ የሚለው። ስለዚህ ሲጽፍ የዳዊትን ልጅ ማለት የዳዊት ልጅ ጋር ነው ልዩነት ያለው። የዳዊትን ልጅ እዚህ ምዕራፍ 3 ቅድም ያነበብኩት ላይ okay፣ እንደዚህ እንምጣና okay፣ የዳዊት ልጅ ላይ የዳዊትን ልጅ ናታንን የተከተለው ናታንን ማለት ነው። ይሄ ደግሞ የዳዊትን ልጅ ሰለሞንን የተከተለው። ያም ናታንንም ይከተል ሰለሞንንም ይከተል ዋናው አባታቸው እዚህ ጋር ነው። እዚህ የሉቃስ 3:32 የማቴዎስ 1:6 ላይ ሁለት ዳዊት አይደለም፣ ንጉሱ ዳዊት ነው። ሁለቱም እዚህ ጋር የተጠቀሰው ናታንም የዳዊት ልጅ ነው፣ ሰለሞንም የዳዊት ልጅ ነው። ስለዚህ ሉቃስ የናታንን ይይዛል፣ የዳዊት ልጅ ናታንን ይይዛል። ማቴዎስ ደግሞ የዳዊት ልጅ ሰለሞንን ይይዛል። ከዚህ ውጭ ያለው ወደኋላ ያለውን አሁን እስቲ ለምሳሌ የናኦስ ልጅ፣ የአሚናዳብ ልጅ፣ የአራም ልጅ፣ የኤስሮም ልጅ፣ የፋሬስ ልጅ፣ የይሁዳ ልጅ፣ የያዕቆብ ልጅ ምናምን ነገር ብሎ የሚለውን ይኸው ከዚህ እኮ ተጽፏል። እዚህ ጋር ተጽፏል። ለምሳሌ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ወንድሞቹን ወለደ፣ ይሁዳ ከትዕማር ፋሬስን ወለደ። ይኸው እዚህ ጋር የሚናገረው ማለት ነው። ቁጥር አብርሃም ታራን አብርሃምን ወለደ፣ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ ይሁዳና ይሁዳን ወለደ፣ ይሁዳ ፋሬስን፣ ፋሬስ ኤስሮምን ይላል። ይኸው አብርሃም ይስሐቅን ወለደ፣ ያዕቆብ ማነው ይስሐቅም ያዕቆብን፣ ያዕቆብም ይሁዳን እና ወንድሞቹን ወለደ፣ ይሁዳ ከትዕማር ፋሬስን አዛራን ወለደ ብሎ ፋሬስን ይዛል። ፋሬስ ኤስሮምን ወለደ። ይኸው ፋሬስ ኤስሮምን ወለደ፣ ኤስሮም አራምን ወለደ፣ አራም አሚናዳብን ወለደ፣ አሚናዳብ ናኦስን ወለደ። ይኸው ኤስሮም አራምን ወለደ፣ አራም አሚናዳብን ወለደ፣ አሚናዳብ ናኦስን ወለደ፣ ናኦስም ሰልሞንን ወለደ፣ ናኦስም ሰልሞንን ወለደ፣ ሰልሞንም ከማነው ኢዮቤድን ወለደ። እዚህ ጋር እናታቸውን እየጠቀሰ በመጽሐፉ ነው ማቴዎስ ትንሽ የጨመረበት ተብሎ የሚባለው ማለት ነው። ናኦስ ሰልሞን ወለደ፣ ሰልሞን ከራኬብ ቦኤዝን ወለደ። እናታቸውን እየጨመረ ስለጻፈ ማለት ነው። ቦኤዝ ደግሞ ከሩት ኢዮቤድን ወለደ፣ ኢዮቤድ እሴይን ወለደ፣ እሴይ ንጉስ ዳዊትን ወለደ፣ ዳዊት ደግሞ ከኦርዮ ሚስት ቤርሳቤን ወለደ ይላል። ማነው ከቤርሳቤ ሰለሞን ወለደ።
ኤርሚያስ፣ ማሽያሁን እኮ እኔ እናንተ እንተማመናለን አይደለ? የዳዊት ዘር መሆኑን እኔ ይህንም እኮ አምናለሁ።
ልክ ነው።
በዚህ እኮ እኔ እናንተ ክርክር የለንም። ማሽያሁ የዳዊት ዘር ነው። ይህ የእግዚአብሔር ቃላት ነው። በእግዚአብሔር ቃላት ማንም አይደራደርም። እኔ የጠየኩት ጥያቄ እዚህ ጋር ነው። እሺ ችግር የለም አስረድተኸኛል። መልሱን መቀበል አለመቀበል የኔ ፈንታ ነው። ግን ማለት ነው አሁን ከዛ ስጠይቅህ አልመለስክልኝም። ቅድም በማርያምም የዳዊት ዘር አለው ብለኸኛል። አሁን ይህን ነገር ብታሳየኝ ከመጽሐፈ ቅዱስ ማርያም የዳዊት ዘር መሆኗን በጣም ደስ ይለኛል። አሁን አንተ ያልከው የዮሴፍ ልጅ ነው ተብሏል። የዮሴፍ ልጅ እንዳልሆነ እናንተ እናውቃለን። ይሄ እውነት ታሪክ ነው። የዮሴፍ ልጅ አይደለም። የዮሴፍ እውነት የዳዊት ዘር ነው። እዚህ ጋር እንዳነበብክልኝ ሁለታችንም አየነው። አሁን እኔ የማየት የምፈልገው ዮሴፍ ኢየሱስን አልወለደውም አይደል? እንዴት?
አልወለደውም፣ አልወለደውም።
እሺ አስንገረኝ። ማርያም የዳዊት ዘር መሆኗን ዘሯን ከቤተሰቧ በሙሉ ግለጥልኝ።
እሺ ይኸው ልንገርህ። አዎ፣ ይኸው ልንገርህ።
አመሰግናለሁ። ይቅርታ።
እሺ ቁጥር 2፣ ምዕራፍ 2 ቁጥር 1፣ ቤተሰቦቿ የሷ አልተጻፈም። እናትና አባቷ አልተጻፉ። አሁን ኦርቶዶክስ በተለምዶ ኢያቄምና ሐና ብላ ትላለች፣ ግን የተጻፈ የለም። እናትና አባቷ ኢያቄምና ሐና ናቸው ብሎ የሚል በመጽሐፍ ቅዱስ የተጻፈ የለም። እሱን አላሳይሽም። ታዲያ ምን ነው የምታሳየኝ ብለሽ ካልሽኝ እዚህ ጋር ማሳየው በዚያን ወራት ሉቃስ ሲጽፈው ዓለም ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች። ቄሬኔዎስ በሶርያ አገረ ገዢ በነበረ ጊዜ ይሄ የመጀመሪያው ጽሕፈት ሆነ። ሁሉ እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ ይላል። ሁሉ እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል። ቆጠራው ላይ ማለት ነው። ሊጻፍ ማለት ሊመዘገቡ ማለት ነው። ወዴት መጣ? ወደ ዳዊት ከተማ ወደ ይሁዳ ምድር ወደ ቤተልሔም፣ በቤተልሔም ውስጥ ወደ ኤፍራታ በምትባሏ መንደር ማለት ነው። የእነ አባባሴ ቀዬ ማለት ነው።
እዛ መጣ ይላል። ሲመጣ እሱ ብቻ አይደለም የመጣው፣ እጮኛውንም ይዞ ነው የመጣው። እጮኛውንም ይዞ ነው የመጣው። ስለዚህ ማርያም ነገዷ ለምሳሌ ከዛብሎን ነው ተብሎ ቢባል እግዚአብሔር በቶራው ላይ ሲናገር የነበረው ውሸቱን ነው ብሎ የሚያስብል ሙግት ያመጣል ማለት ነው። እግዚአብሔር ደግሞ አይዋሽም። Target አድርጎ በነቢያትም መጽሐፍት በመዝሙራትም በሙሴም ሕግ በቶራው ላይ የተጻፈው ከዳዊት ቤት ነው ብሏል። ከዳዊት ቤት ደግሞ የምትወልደው ድንግል ሴት ናት ብሏል ኢሳያስ። ለምሳሌ አሁን የዳዊት ከተማ ቤተልሔም፣ ወደ ቤተልሔም ወደ ዳዊት ከተማ ጸንሳ ወደ ነበረችው ወደ እጮኛው ከእጮኛው ከማርያም ጋር መጣ ይላል። የዳዊት በዚህ በይሁዳ ምድር እንደተወለደ እስራኤል ማን በዛ ዘመኑ የነበሩት ብዙዎቹ አላስተዋሉም። ሄሮድስ አላስተዋለም፣ ንጉስ ቢሆንም ጲላጦስም አላስተዋለም፣ የአይሁድ የሸንጎ አለቆችም አላስተዋሉም፣ ካህናቱም አላስተዋሉም። ግን በይሁዳ ምድር መሲህ እንደሚወለድ እግዚአብሔር በባሪያው በሚኪያስ በኩል ግን ሲናገር ነበር አስቀድሞ 5:2 ላይ አንቺ ቤተልሔም፣ የእስራኤል ነቢይ የሆነው የታመነው ነቢይ የያህዌ ነቢይ የተናገረው፣ አንቺ ቤተልሔም ኤፍራታ፣ እዚች መንደር ውስጥ ነው የተወለደው። ቤተልሔም አውራጃው ነው። ይሁዳ ግዛቱ ነው። ቤተልሔም አውራጃው ነው። ኤፍራታ መንደሯ ናት። የነ ዳዊት መንደር ይሄኛው ነው። በቤተልሔም አውራጃ ውስጥ እቺ ናት። የኤፍራታ ሰዎች ነበሩ። ለምሳሌ እነ መሐሎን፣ እነ ኬሌዮን፣ እነ አቤሜሌክ፣ እነ ኑሃሚን የኤፍራታ ሰዎች ነበሩ። የቦኤዝ ዘመዶች የነበሩቱ የኤፍራታ ሰዎች ነበሩ። ኤፍራታ፣ ኤፍራታ፣ ኤፍራታ መጽሐፈ መሳፍንት።
ወዴት ነው የምትሄደው?
ቆይ ቆይ እህቴ፣ ቆይ እህቴ፣ እህቴ።
ኤርሚ የት ነው የምትሄድ?
ማነው መጽሐፈ ሩት የት እሄዳለሁ? በደንብ ስሚኝ እህትዬ። እንዲህም ሆነ መሳፍንት ይፈርዱ በነበሩበት በአገሩ ላይ ረሃብ ሆነ። አንድ ሰውም ከሚስቱ ከሁለት ልጆቹ ጋር በሞዓብ ምድር ይቀመጥ ዘንድ ከቤተልሔም ይሁዳ ተነስቶ ሄደ። ልብ ብለው ልብ በሉ። ይሁዳ ቤተልሔም። እሺ፣ ቤተልሔም ይሁዳ፣ ይሁዳ ግዛቱ ነው። ለይሁዳ ንጉስ ለይሁዳ ነገድ የተሰጠው ግዛቱ ነው። ቤተልሔም አውራጃው ነው። ቀጥሎ ኤፍራታ እንፈልጋታለን እዚህ ጋር። እነዚህ ሰዎች የቦኤዝ ዘመዶች ናቸው። የቦአዝ ዘመዶች ናቸው። የሰውየውም ስም አቤሜሌክ ነበር ይላል። ይሄ ነው ለቦኤዝ ዘመድ የነበረው አቤሜሌክ። የሚስቱም ስም ኑኃሚን፣ የሁለቱ ልጆች ስም መሐሎና ኬሌዮን ነበሩ። የቤተልሔም ይሁዳ የኤፍራታ ሰዎች ነበሩ ይላል። እችት ኤፍራታ ነው ያያችኋት። ኢየሱስም በይሁዳ አገረ ግዛት በቤተልሔም አውራጃ በኤፍራታ ከተማ ውስጥ ይኖር ከነበረው ከነ ቦኤዝ ዘር ከነ ዳዊት ዘር ነው የተወለደው። ስለዚህ ኤፍራታ፣ ቤተልሔም፣ ይሁዳ። ይሁዳ አገረ ግዛቱ ነው። ቤተልሔም አውራጃ ነው። ኤፍራታ መንደሯ ናት። ና ሚኪያስ ምዕራፍ 5 ቁጥር 2፣ አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፍት መካከል ትሆኚ ዘንድ ታናሽ ነሽ። ምን እያላት ነው? ጥንጥዬ መንደር ናት። በጣም ትንሽዬ የምትባል የነ ነው በገጠር አካባቢ ላይ የና አያከሌ ሰፈር ነው ተብሎ የሚባል ማለት ነው። በይሁዳ አእላፍት ብሎ ያለው ይሁዳ ውስጥ በጣም ብዙ ከተሞች አሉ። ከፈለጋችሁ አሁን አነብላችኋለሁ የይሁዳ ከተሞችን። ሄጄ በኢያሱ መጽሐፍት ላይ የይሁዳ ከተሞች የተባሉትን አንድ ማዕት ከተማ ላይ የተጻፈ ከእነሱ መካከል ቆይ አንዴ
ኤርምዬ ኤርምዬ አበል ወደ ሌላ መንገድ ነው የምትሄደው ወንድምዬ።
ልጨርስልሽ። ኢየሱስ እንዴት እንደተወለደ ማርያም የማን
No፣ እኔ የማርያም ነው የጠየኩት፣ የማርያም ዘር መሆኗን እና የዳዊት ዘር መሆኗን።
እኮ ታዲያ እና ታዲያ ይሄንን ሁሉ እኮ
አንተ የምታወራኝ ያለህ እኮ ቦታውን ነው። ይህን ሁሉ እኮ እናውቀዋለን።
እህቴ፣
እኔ እኮ የምፈልገው አባቷ እናቷ ይህን ማን ዘሯ እንደዚህ ነው።
የለም እናትና አባቷ አልተጻፉም እህቴ።
ነው አመሰግናለሁ። የዳዊት ዘር መሆኗን አናውቅም።
Mute አድርጊ፣ mute አድርጊ፣ mute አድርጊ። እናትና አባቷ አልተጻፉም። እናትና አባቷ አልተጻፉም ማለት ግን የዳዊት ዘር አይደለችም ማለት አይደለም። የነበረችበት ከተማ ተጽፏል። አሁን ነብዩ የተናገረው ልብ በሉ። መሳፍንት ላይ ያሳየሁትን ልብ በሉ። ነብዩ የተናገረው ቤተልሔም ይሁዳ፣ ቤተልሔምን ኤፍራታን ይጠራል። ስለዚህ በይሁዳ አእላፍ መካከል ታናሽ ትሆኚ ዘንድ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ፣ ይሄ ነው መሺህ፣ በእስራኤል ላይ ገዢ የሆነ ይወጣልኛል። ከየት? ከቤተልሔም በይሁዳ ግዛት በቤተልሔም አውራጃ በኤፍራታ ከተማ ውስጥ ገዢ የሚሆን ይወጣልኛል። መሲህ ማለት ነው። ገዢ የሆነ ይወጣልኛል ብሎ አለ። ስለዚህ ሉቃስ 2 ያው ዮሴፍ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ወደ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረችው ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል። በዚያም ሳሉ የመውለጃዋ ወራት ደረሰ ይላል። What? አሁን ለማገናኘት እኮ ነው ሄድኩትኝ። ምን መሳፍንት መጽሐፍት ማን ሩት መጽሐፍ ምዕራፍ 1 ላይ ሄድኩኝ። የነቦኤዝ ዘመድ እንደሆነ ኢዮቤድ ደግሞ ከነ ዳዊት ዘር ዳዊት የወጣበት የዳዊት ቅድመ አያት ነው። I think አዎ ቅድመ አያቱ አባቱ እሴይ ነው። አያቱ ኢዮቤድ ነው። ቅድመ አያቱ ቦአዝ ነው። Thank you። ስለዚህ ቦአዝ የዳዊት ቅድመ አያቱ ነው። ስለዚህ አሁን ዳዊት በቤተልሔም አውራጃ ውስጥ በኤፍራታ በምትባለው መንደር በዚያ ይኖር የነበረ የነአባባ እሴይ ቀዬ ነው፣ መንደር ነው። የእነሱ የራሳቸው ርስት ነው። አረቦቹ ቢይዙትም አሁን እንኳን ያ ቦታ ከጥንት የእነሱ ቦታ ነው። ሩት ቃርሚያ የተቃረመበት የነበረው ቦታ ነው። ስለዚህ ዮሴፍ ሊቆጠር ሲመጣ ከእጮኛው ከማርያም ጋር የመጣው ለምን ሁሉ እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ ይላል። ማርያም ከገሊላ ማነው ከዳዊት ቤት ባትሆን ኖሮ ከነገደ ዛብሎን ብትሆን እዛው ሰሜኑ ክፍል ላይ እስራኤል ላይ በገሊላ ባህር ዙሪያ ያለው ለዛብሎንና ለንፍታሌም ምድር ስለተሰጠ ያ ቦታ እዛ ነበር የምትቀረው። ወይ ደግሞ ለዳን ነገድ ወደ ተሰጠው ወደ ላይ ወደ ሶሪያና ወደ ሊባኖስ ጋር ትሄድ ነበር ማለት ነው። ወይ ወደ ኤፍራይም ቢሆን ከብንያም ርስት ወጥቶ አሁን ከኢየሩሳሌም ወጥቶ ወደ ሰሜኑ ክፍል አቅንቶ ይሄድ ነበር ማለት ነው። Okay። ስለዚህ ከዳዊት ቤትና ወገን ስለነበረ ሲመጣ ለመቆጠር ከእጮኛው ከማርያም ጋር ነው የመጣው። ለምን ሁሉም እያንዳንዱ ይጻፍ ዘንድ ወደ ከተማው ሄደ ይላል። የማርያምም ከተማዋ እዚህ ስለሆነ ነው እጮኛዋን ተከትላ የመጣችው ማለት ነው። አይ በፍጹም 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 ማርያም ከዳዊት ቤት አይደለችም ብሎ ካለ እግዚአብሔር ውሸታም ነው ብሎ ለማለት የሚቃጣው ትውልድ ነው ማለት ነው። ያ ትውልድ ለምን እግዚአብሔር መሲሁ ከዳዊት ቤት ነው የሚወለደው እያለ በነቢያት ከሞሼ ጀምሮ ሲናገር ኖሯል። Okay። አንድ ሰው እጅህን አስሬ ያለው ከገባና ኑ ግቡ። ኦርቶዶክሳውያን ከፈለጋችሁ፣ አይሁዳውያን ከፈለጋችሁ በእውቀት ይሁን እንጂ ማናችሁም ጴንጤም ብትሆን ኦርቶዶክስም ብትሆን አይሁድም ብትሆን ብያለሁ ብያለሁ። እንግዲህ ስማኝ ስማኝ ማለት አይደለም። ናግባ ሜዳው ላይ እናውራ። ግን ማጠፊያ ይቸግራችኋል፣ ማጠፊያ ይቸግራችኋል ነው ብዬ የምልህ። አምኜበት ገባለሁ ብለህ ካልክ ና ግባ፣ ተዝረክርከህ ትወጣለህ። በእውቀት ይሁን፣ ያለ እውቀት የለም። መረጃ አምጣ እልሃለሁ፣ አንተም መረጃ አምጣ ትለኛለህ። ልክ እኔ መረጃ አምጣ ሳትለኝ ይኸው ሁለት ሞባይል ሰድሬ ነው የማሳይህ። Okay፣ አትሞነጫጭርም። የአይሁድን ታሪክ መተህ አታበላሽም ማለት ነው። በመጽሐፍ የተጻፈ ስለሆነ እኔም አላበላሽም። ሰው ስጥ ላይ የቆመ አውራ ዶሮ ይመስል ጥቅስ አትሞነጭርም። ካለ ናና ታመጣለህ ማለት ነው። ማርያም ነገዷ ከዳዊት ቤት አይደለም ብለህ ካልክ አንተ ከዛብሎን ወይ ከአሼር ወይ ከብንያም መሆኗን ማሳየት አለብህ ጠቅሰህ። እኔ ግን ከዳዊት ቤት መሆኗን ይኸው እያንዳንዱ ትውልዱ ሊጻፍ ዘንድ ወደ ከተማ ሄደ ብሎ ሲል ከቃሉ አገልጋዮች የሰማው ሉቃስ ሲጽፈው ከእጮኛዋ ጋር አብራ ወደ ይሁዳ መጣች፣ ወደ ቤተልሔም። በዛ ሳሉ የመውረጃ ወራት ደረሰ፣ የበኩር ልጇን ወለደች ይላል። በሚኪያስ እንደተናገረው፣ በሞሼ እንደተናገረው፣ በኢሳያስ እንደተናገረው፣ በሌሎቹ ነቢያት እግዚአብሔር አስቀድሞ እንደተናገረው ከብዙ ሺህ ዓመት በፊት ሃሌሉያ ይላል። አይሁድና ክርስቲያን ማለት ነው። አሁን አለው በእውቀት ዝም ብለህ ነው ኤርሚያስ እየፋነንክ ያለው ብሎ የሚል ካለ ወገቡን የታጠቀ ካለ ይምጣ። ስለዚህ እህትዬ ቀደም በሉቃስ ላይ የተጻፈውና ማቴዎስ ላይ የተጻፈው ዳዊት ጋር ነው የተለያየው። እሺ ንጉሴ፣ ንጉሴ፣ okay። ስለዚህ አይሁዳውያን የሆናችሁ ሰዎች ይሄንን የዘር ሐረግ ቆጠራ ስትናገር ተሳስተሃል ኤርሚያስ ብሎ የሚል ሰው ካለ፣ ኦርቶዶክስም ሆኖ ይሄንን የዘር ሐረግ ስትናገር ተሳስተሃል ብሎ የሚል ሰው ካለ፣ ጴንጤም ሆኖ ይሄን ስታብራራ ተሳስተሃል ብሎ የሚል ሰው ካለ አልፈራም፣ አልኮራም። በደንብ የተዘጋጀሁበት ስለሆነ ብያለሁ ብያለሁ የሚል ነገር አይሰራም። እኔም አልልም እንደዛ፣ በመረጃ ነው የማሳየው። አንተም ግን በመረጃ ና እናሳይ። ማርያም ነገዷ ከይሁዳ ካልሆነ እግዚአብሔር ውሸታም ነው እያልከኝ ነው። ምክንያቱስ መሲህ ከይሁዳ ነው ይወለዳል እያለ ጌታ እየተናገረ የነበረው። ታዲያ የትንቢቱ ቃል በማርያም ከነገደ ይሁዳ ከዳዊት ቤት ካልሆነች የትንቢቱ ቃል በማ በኩል ያርፋል? መቼም ዮሴፍ አይወልደው፣ ወንድ አይወልድ፣ የምትወልደው ሴት ናት። ለዚህ ነው አስቀድሞ
እርምያ ጥያቄ እዚህ ጋር ጥያቄ ልጠይቅህ። አንድ ጥያቄ፣ ቆይ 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 ሳረሳው።
እሰጥሻለሁ።
እንዴት በሴት? የድሮ ጊዜ በወንድ ነው የሚቆጠረው። No፣ አሁን ተረት ተረት ነው የምታወራን።
እሰጥሻለሁ። የሺ
No፣ ማናንተ ዝም ብላችሁ ነው እኮ የምታወሩ።
እሰጥሻለሁ እኮ ነው ያልኩሽ። እሺ ወይ ተረት ተረት ወይ ተረት ተረት። በእርግጠኝነት ልንገርሽ፣ በጣም ናቀኝ እንዳትይ፣ የአይሁድን ታሪክ የኔን ያህል አታውቂውም እህቴ። እሺ ዝም ብሎ አይደለም ተረት ተረት ማለት። እኔ በመረጃ ነው እያሳየሁሽ ያለሁት። Okay፣ የምኑ ነው ተረት ተረት? መጽሐፈ ሩት ጠቅሼ ዘር ሐረጉ እንዴት እንደሚመዘዝ፣ ማነው ቦአዝ ማን እንደሆነ እና አቤሜሌክ እነማን እንደሆኑ፣ የኤፍራታ ሰዎች ነበሩ። ኤፍራታ ደግሞ በቤተልሔም አውራጃ ውስጥ ያለች ናት። ቤተልሔም ደግሞ የይሁዳ ግዛት ውስጥ ያለ ነው። እነዛ በይሁዳ አላፍት መካከል በጣም ብዙ ከተሞች አሉ። ከእነሱ ግን ታናሽ ነሽ። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ገዢ ይወጣልኛል ብሎ ሞሬታዊው ሚኪያስ ትንቢት ተናግሮ የጻፈውን አምጥቼ አሳየሁሽ። ምኑ ነው ተረት እህትዬ? እስቲ አንቺ እውነቱን ንገሪ። እሺ የእኔ እስካሁን ያወራሁት ተረት ከሆነ ንገሪ። ግን የምነግርሽ የአይሁድን ታሪክ እህቴ፣ የአይሁድን ታሪክ፣ የቅዱሳት መጽሐፍትን፣ የአይሁድን ታሪክ፣ የቅዱሳት መጽሐፍትንም ዘመንና ታሪክ የዘር ሐረግንም ማወቅ በጣም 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 ወሳኝ ነው። ስለዚህ ማርያም እናትና አባቷ ስላልተጻፉ፣ okay፣ እናትና አባቷ ስላልተጻፉ፣ እናቷ ጸዳለ ነች፣ አባቷ ጎበዜ ነው ተብሎ ስላልተጻፈ ከዳዊት ቤት አይደለችም ብሎ ለማለት ምንም አይነት መረጃ የለሽም። ስለዚህ አባቶቻቸው ያልተጻፉ፣ sorry፣ እናቶቻቸው እና አባቶቻቸው ያልተጻፉ የእግዚአብሔር ነቢያት አሉ። ለምሳሌ በእንደዚህ በዘር ሐረግ ቆጠራ ውስጥ ምንም የማይታወቅ ማለት ነው። አሁን ነቢዩ ኤልያስ ከየትኛው የዘር ሐረግ ነው ብዬ ብልሽ አትመልሽልኝም። ከዛብሎን ይሁን ከአሼር ይሁን ከጋድ ይሁን ከንፍታሌም ይሁን አይታወቅም፣ ግን እስራኤላዊ ነው። እናቱ እንትና ነች፣ ወይዘሮ እንትና ትባላለች፣ አባቱ እንትና ይባላሉ ተብሎ ልክ የነቢዩ የሳሙኤል እናቱ ሐና፣ አባቱ ደግሞ ማነው? ማነው? ስሙን ጥሩልኝ። የሳሙኤል አባት ብዙ ጊዜ ይጠፋኛል። አንደኛ ሳሙኤል መጽሐፍ ምዕራፍ 1። እሺ፣ አርማቴ መሴፋ ህልቃና ማለት ነው። አባቱ ህልቃና ነው የነቢዩ የሳሙኤል፣ እናቱ ግን ሐና ናት። አሁን የሳሙኤል እናትና አባት ይታወቃሉ። የነቢዩ የሞሼ እናትና አባት ተጽፈዋል። አባቱ የሞሼ አንበረም ነው፣ እናቱ ዮካብድ ናት፣ ተጽፏል ማለት ነው። የነቢዩ ኤልያስ ግን አልተጻፈም። እናቱም አባቱም አልተጻፉም። እናቱ አባቱ አልተጻፉም ማለት ግን እሱ አይሁዳዊ አይደለም እስራኤላዊ አይደለም ብሎ እንደ መካድ ነው የሚቆጠረው። ማን ያለው? ማን ያለው? የነቢዩ የኤርሚያስ አባቱ ተጽፏል ኬልቅያስ ነው ብሎ ማለት ነው። እናቱ ግን አልተጻፈችም። ከነገደ ብንያም ውስጥ ይኖር የነበረ በአናቶት ይኖር የነበረ የእግዚአብሔር ካህን ነው ይላል። ሕዝቅኤል አባቱ ተጽፏል፣ እናቱ ግን አልተጻፈችም። ስለዚህ እናታቸው ስላልተጻፉ አባታቸው ስለተጻፈ እናትና አባታቸውም ስላልተጻፉ ከእንትና ነገድ ነው ወይ ከእንትና ነገድ አይደለችም ብሎ ማለት አይሰራም። ማርያም እናትና አባቷ ከእንትና ነው ነገዷ ተብሎ ባይጻፍም ወይ ደግሞ እናትና አባቷ፣ sorry፣ እናትና አባቷ ስማቸው እንትና ነው ተብሎ ባይጻፍም ነገዷ ግን ከዳዊት ቤትና ወገን እንደሆነች ልክ እንደ ዮሴፍ ምንም ጥርጥር የለም። አይ ይህንን ቃልን እናፈርሳለን ብሎ የሚል ሰው ካለ ይምጣና አወራዋለሁ። የሺ መጠየቅ ትችያለሽ። Thank you ለአንቺ ልስጥ።
ይኸውልህ አንተ የምትለው ነገር አሁን ትክክል ለምንድነው ትክክል አይደለም የምልህ? አንደኛ ነገር ድሮ በመጽሐፈ ቅዱስ በዛን ጊዜ የሚሄደው በአባት ነው አይደል? ወንድ ልጅ ነው እንጂ የሚወልድ በሴት ልጅ በወለደች አይደለም ማሻህ የሚባለው።
በወንድ እንደሚወለድ ነው። የወንድ ዘር ነው፣ የዳዊት ዘር ከልጅ ልጅህ ከልጅ ልጅህ ነው የሚለው አይደል እግዚአብሔር። ይህንን አንተ አፈረስከው። እሺ ማርያም ናት አልከኝ። እሺ እቀበልሃለሁ። ማርያም መሆኗን እግዚአብሔር አይዋሽም። እግዚአብሔር ጥፏን ከልጅ ልጅህ ገባህ? የእግዚአብሔር ስም ውሸት እንዳይሆን መጠቀስ ነበረበት። ማርያም አባቷ እንደዚህ ነው፣ እናቷ እንደዚህ ነው፣ የዳዊት ዘር መሆኗንን አዲሱ ኪዳን ላይ መጠቀስ አለበት። ካልተጠቀሰ ደግሞ ይሄ ነገር ውሸት ነው። ምን ማረጋገጫ አለው እውነት መሆኑን? ይሄ አዲስ ኪዳን አዲሱ ኪዳን ምን አለው? ምንም እኮ የለውም። እቺ ሴትዮ ማናት? የት ነው የመጣች? ምንድን ነው ዘሯ? የዳዊት ዘር መሆኗን እኔ ለማወቅ ፈልጋለሁ። እግዚአብሔር የሰጠው ቃላት የዳዊት ዘር መጥቶ ያድናችኋል ከእስራኤልም ሆነ እስከ ኩሽ እስከ መጨረሻው ጊዜ፣ እሱም ሁሉን ጦርነት እናንተን የዓለምን ጦርነት ሁሉ ሰላምና ፍቅር ስሙ ሁሉ ተጥፏል። ይህንም አንተ ታውቃለህ። ይሄ ሁሉ ነገር አልተፈጸመንም ብለናል፣ ግን ችግር የለም ይህንም ሊያድን ነው የመጣችሁ አላችሁ። እሺ እኔ ጥያቄ እኮ አሁን እራሱ አንተ ያልገባህ የዳዊት ዘር ብሎ እግዚአብሔር ስሙነን ያንተ ዘር ነው ያለ። የእሱ ዘር ከሆነች መጣፍ አለበት። ይህ ተረት ነው። አልተጻፈችም፣ አልተጠቀሰም። የእሱ ዘር ናት። ይሄ እኮ አንተ እኮ እኔ ውሸት ይሁን እውነት ይሁን ምን አውቃለሁ? ሰው ስለ ነገር የማመን አለብኝ እንዴ? ነገ ከአንተ ይሄ እግዚአብሔር ነው እንጨቱ እግዚአብሔር ነው ብትለኝ አንተ ላምኜ ልከተል? አንተ እኮ መረጃ ማምጣት አለብህ። እኛ በመረጃ ነው የምንከራከረው።
ምን መረጃ አቀረብሽ? እስኪ እሺ አሁን እሺ አድምጪ። ማርያም ከነገደ ይሁዳ አይደለችም ነው አይደል ያልሽው?
አይደለችም። ምንም
ከማን ነገድ? እሺ ከማን ነገድ ነች?
አይታወቅም። አልተጻፈማ ዘሯ። እኔ ያልታወቀው
ከማን ነገድ ነች? ከማን ነገድ ነች?
እኔ ወንድም እኔ አላውቅም።
አታውቂም አይደል? እሺ
ዘሯ የማን ትሁን ማንም አያውቅም።
እሺ እስራኤላዊት ናት ወይስ ፍልስጤማዊ ነች?
እስራኤላዊቷ መሆኗን እኮ እናውቃለን።
እስራኤላዊት ናት አይደል?
እውነት።
እሺ እስራኤላዊት ናት። ስለዚህ ነገዷ ግን ከየት ወገን ከየትኛው ነገድ እንደሆነች አልተጻፈም።
እውነት።
መሲሁ ግን ነገዱ ተጽፏል አይደል? የሚወለድበት ነገድ።
አዎ፣ የሚወለደው ከማን ነው የሚወለደው? ከማን ዘርዘር ነው የሚመጣው? ሁሉ ተጽፎለታል። ሲመጣ ምንድን ነው የሚያደርገው? ምንድን ነው
አይ ሌላው ነው። አሁን ውልደቱ ላይ ከዛ ሲመጣም እንደሚያደርግ እናወራለን። ውልደቱ ሲወለድ ከነገደ ይሁዳ ነው የሚወለደው ብሏል አይደል መጽሐፍ?
ከዳዊት ዘር እግዚአብሔር የገባው ቃል።
ከነገደ ይሁዳ ማለት ነው።
እውነት።
ስለዚህ ከዳዊት ቤት ማለት ነው።
አዎ።
ስለዚህ ከዳዊት ዘር ማለት ነው። ስለዚህ ከዳዊት ዘር ተወልዷል አልተወለደም?
አልተወለደም።
ለምንድን ነው ያልተወለደው?
እንዴት? በማን?
ለምንድን ነው ያልተወለደው?
አሳየ መጽሐፍ ቅዱስ፣ አሳየ መጽሐፍ ቅዱስ።
ከዳዊት ዘር ለምንድን ነው ያልተወለደው? የሽዬ ለምንድን ነው ያልተወለደው ነው ያልኩሽ ነው።
ምኑ ማሽኹ ያልመጣው ነው የምትለኝ ወይስ?
አዎ፣ ለምንድን ነው ያልተወለደው? ለምንድን ነው ያልመጣው? ለምንድን ነው ያልተወለደው?
ይሄን እግዚአብሔርን ጠይቀው። እኔ እግዚአብሔር ነኝ እንዴ? በእግዚአብሔር ስራ እኔ እኮ አልገባም።
አየሽው አይደለ? አየሽው አይደለ?
የሚመጣበት ቀን እግዚአብሔር ባለው ቀን ነው የሚመጣው እኮ። እኔ ባልኩት ቀንና
ልንገርሽ። እሺ እሺ ዳጊ ቀጥይ እህትዬ።
ሻሎም ሻሎም፣ እንዴት ናችሁ? ደስ የሚል ንግግር እየሰማን ነው እና የሻሎም እና ኤርሚ ትዋደዳላችሁ። ቅድም ብዙ ጊዜ በመጽሐፍ ቅዱስ የሚጻፈው የወንድ ወንዶች ናቸው እንጂ ሴት አይጻፍም። ያ ትንሽ ብዙዎችን confuse እያደረገ ያለው ምንድን ነው? የድንግል ማርያም ዘመድ የሆነች ኤልሳቤት የጌታዬ እናት ብላ የተናገረችው ባሏ የዕጣን መስዋዕት የሚሰዋ ዘካርያስ ነው አይደል? ኤርሚ ስሙ?
አዎ።
ነው። እና እሱ ለዋዊ ነው እንግዲህ ለዋዊ ወደ ቤተ መቅደስ ስለሚገባ ነው። ግን ብዙ ጊዜ አንዳንድ ሰዎች ማንበብ ላይ ትንሽ ማስተዋል የሚያቅታቸው ቦታ ነው እላለሁ። ዘካርያስ ለዋዊ ቢሆንም ሚስቱ ግን ለዋዊ ናት የሚል እርግጠኛ ነገር የለም። ለዋውያኖች usually የሚያገቡት ደግሞ የይሁዳ ልጆች ነው፣ የዮናታን ልጆች እና የአምን የቢንያም ልጆችንና የይሁዳ ልጆች ነው። ለምን? ኢየሩሳሌም ስለሆነ አገልግሎታቸው ይሁዳና ቢንያም ደግሞ እዛ አካባቢ ነዋሪዎች ናቸው። በአብዛኛው ነው ያልኩ። በእርግጥ ሌሎቹም ጋር ይዋለዳሉ። በአብዛኛው ግን የሚሆነው ያ ነው እና ትንሽ የሚከራከሩበት ለዛ ብለው ነው አንዳንድ ሰዎች። እሺ እኔ ግን የምነግርሽ ንግስት አስቴር የማን ዘር ናት? ከየትኛው ዘር ነች ያለችው?
ሞርዶካይ እህት ማለት ነው።
እህቱ አይደለችም። በነገራችን ላይ የእህቱ ልጅ ናት። ግን እኔ
ማልካት ኤስቴር
የወንድሙ ልጅ
አልጠየቅ፣ እኔ ጥያቄ መልሱልኝ።
የወንድሙ ልጅ
የወንድሙ ልጅ ናት እንጂ እህቱ አይደለችም።
የወንድሙ ልጅ ናት።
የወንድሙ ልጅ ናት።
የወንድሙ ልጅ እህት ተብላ ብትጠራም የወንድም ልጅ ናት።
አዎ፣ የወንድም ልጅ ናት። እሺ ማልካት እንትና ኤስቴር ከየትኛው ዘር ነች?
ለምንድን ነው ጥያቄ ስጠይቋችሁ ወደ ሌላ ወሬ የምታወሩ?
ይኸውልሽ የሻለም እንዲገባሽ እኮ ነው።
እና አስረዱኝ እኮ ነው።
እንዲገባሽ እኮ ነው። ይኸውልሽ አዎ፣ በወንድ ዘር ይኸውልሽ፣ በሴት ዘር የተጠራ ዘር የለም። ለምሳሌ ኤድና አለች አይደል? ነበረች የያዕቆብ ልጅ ከ12ቱ እህት አላቸው አይደል እንዴ? ኤድና የምትባል መቼም ብዙ ጊዜ ስትወሳ አይተሻት አታውቂም። የእንትና የዳዊት ልጆች ሲባሉ እነ ነበሩ አይደል? ታማር አይነሱም። ብዙ ጊዜ ወንዶች ናቸው በዘር ሐረግ የሚጠሩ።
እውነት ለምንድን ነው ያዕቆብ አቢኑ ይስሐቅ አቢኑ እንደዚህ ብሎ ነው የሚሄድ አይደል? ታሪኩ ማለት ነው። እኔ እና አንቺ የምናውቀው መጽሐፈ ቅዱስ የሚለው አሁን ሳራ የሚሉ ሪብካ እነሱ እናቶቻችን አይጠሩም።
ሲቀጥል አዎ፣
እናንተ እኮ ከዚህ የምትነግሩኝ እሺ እንበለው አልኩኝ። እሺ ልቀበላችሁ ብዬ እኮ ማስረጃ ስጡኝ ነው የምለው እኮ። እኔ እኮ የምለው አንድ ቦታ ላይ ሰው ሲያስተምር እኔ መጽሐፈ ቅዱስ ብጠይቂ መጽሐፈ ቅዱስ ላይ አንብበሽ ራሱ አልከራከርሽም። ማሽያው እኮ እንደሚመጣ እንደማይመጣ ሁላችን የምናውቅ ነን። አንድ ቀን ስታነቢ ምንድን ነው ያልኩሽ? እውነትሽን ነው አልኩሽ። የተጻፈው እውነትሽን ነው፣ ስለ ማሽያው ነው የሚያወራን ያልኩት። እኔ እኮ እዚህ የምጠይቅሽ ከሁሉ የሁሉ ዘር አለው። ለምን ከዚህ ጋር ማርያም የዳዊት ዘር ነች ስትሉ እናንተ እርግጠኛ ነገር ይዛችሁ መጣችሁ ማቅረብ አለባችሁ። ይህ ነው እኮ ዘሯ፣ እንደዚህ እንደዚህ ዘር ናት። ለዚህ ነው የዳዊት ዘር መሆኗ መሺያ ሆነና ተቀበሉት ማለት አለባችሁ እንጂ እንደዚህ መጠሽ ተቀበያት ማለት አትችይም። ይህ እኮ ብዙ ሰው መጡ። አሁንም እኮ እያሉን ነው። አሁንም እኮ እየመጡ እኔ ነኝ ማሻያክ እያሉኝ ነው። እነሱን እየተከተሉ ልሄድ እንጂ አብጃለሁ።
No, አይደለም።
ይህ እኮ ማበድ ነው።
No፣ እኔ ልነግርሽ የፈለግኩ አሁን መሲህ ተቀባይ አትቀበይ ሳይሆን የሻለም የዘር ሐረግ መጀመሪያ አመጣጣቸው በደንብ ሊገባሽ ይገባል። በመቀባበል በፊት ወይም አንቺ ደግሞ ለመከራከር ብለሽ እልህኛ አታርጊ።
በአባት ነው የሚጠራው። መከራከር አይደለም።
አዎ፣ ግን በሴት ዘር እንደማይቆጠር ታውቂያለሽ። አሁን ድንግል ማርያም በቀኝ የሚምጣ በግራ የሚምጣ የመሲህ እናት ወይም ወላጅ የሆነችው አልማ የተባለችው ያቺ ሴት አሁን እዚህ ጋር የዘር ሀረጓን የጠራ የለም። ገባሽ? ግን ላቆጣጠር ሲሄዱ የሄደችው ወደ ኤፍራታ ነው። ירדה למטה ለቤትልሔም፣ okay፣ ቤትልሔም ውስጥ ነው። ቤትልሔም ደግሞ የማን ዘር ነው የተሰጠው? ቤተልሔም የማን ከተማ ነች? የምታንሰው ቤተልሔም ትንሿ ነች አይደል? እዛ አካባቢ እነ ኢየሩሳሌም፣ ሌሎች በጣም ትላልቅ እኮ ከተማዎች አሉ። ቤተልሔም קטנה በጣም ትንሽ ነች። ለማን ነው የተሰጠው? ለይሁዳ አይደል? መሲህ ይወለዳል የተባለው ከዛ ነው። ከሁሉ የምታንስ የይሁዳ ምድር ውስጥ ቤተልሔም ኤፍራታ ነው እንግዲህ ይወለዳል የተባለው መሲህ። ያ ኢየሱስን የወለደች እናት ለቆጠራ ሄደች። እነሱ እኮ የሚኖሩ የነበሩት they באו מנצרת፣ ከናዝሬት ነው የመጡት። Okay፣ አሁን ለምሳሌ አንቺ የይሁዳ ዘር ብትሆኚ ለቆጠራ ሂዱ ቢባል የት ነው የሚልኩሽ አንቺን? አንቺ ምናልባት ሀይፋ ይሆናል የምትኖሪው፣ ግን ምን ቤተልሔም መሄድ አለብሽ ለቆጠራ። ሄደች እቺ ሴት። ስትሄድ እዛው ወለደችው ኢየሱስን። እንደምታውቂው ደግሞ מפוזרים ነበሩ። እንትና በእንትና ሰፈር ብቻ መኖር አለበት የሚባል የለም። አንቺ እንዳገባሽው ባል ባልሽ ነው የሚወስንልሽ የሚወስድሽ። ብዙ ጊዜ የሚኖሩት ነዋሪዎች ወንዶች ናቸው፣ በአባቶች በተሰጡት ምድር ላይ የሚኖሩት። አንቺ ተገብተሽ ነው የምትሄጂው። ይሄ ነው እንዲገባሽ መጀመሪያ የሚያስፈልገው። ገብቶሻል?
አሁን ገባኝ። አንቺ የምትይኝ አሁን ጥሩ ነገር ይኸውልሽ፣ አንቺ የምትይኝ እሷ ከዮሴፍ ጋር ተድራ ቅድም ያነበበውን ንባቤ አንቺ አሁን ዘረዘርሽልኝ። እግዚአብሔር ይስጥሽ ፈጣሪ፣ እግዚአብሔር ይስጥሽ። ማለትም እኮ አየሽ፣ እኔ ስለዚህ ራሱ አላሰብኩትም ነበረ። ቅድም ኤርሚያስ ያነብ ነበር የሄዱበትን ቦታ። ማለትም ይህ ሁሉ የሄደችው ቦታ የጠቀሰው ውሸት ነው። ለምንድን ነው ውሸት የሚሆነው? አሁን አንቺ እንደምትይው የዛን ጊዜ ይህን ራሱን ያላሰብኩትም ነበር። አሁን ስታወሪ ስሰማች ነው። ወደ ባሏ ወደ ዮሴፍ ነው የሄደች። በባሏ ዘር ስለሄደች የባሏ ዘር ነው እንጂ የይሁዳ ምናምን ቦታ የሄዱ እኮ የእሷ ዘር አይደለም። አይሽ እዚህ ጋርም ስህተት ተገኘ። አሁን አንቺ ባስረዳሽ ነው የሚይዝሽ፣ በሌላ ነገር አይደለም። አሁን አንቺ ባስረዳሽ ነገር የምትይው እውነት ከሆነ በባልየው ግድም ነው የሄደች። አሁን እሱ ያለ ይሄ ነው የሚያስገልጥ ብሎ ቅድም ኤርምዬ እንትን መጣና አስረዳን።
አይደል? ያስረዳ ነገር አሁን እዚህ ጋር ውሸት ሆነ።
እቺ ሴት የማን ዘር ነች?
እቺ ሴት ከባሏ ጋር ነው የሄደች። ዮሴፍ ባሏ ስለሆነ ከዮሴፍ ዘር ጋር እና
ከባሏ ጋር ሄደች። በጣም ጥሩ። ከባሏ ጋር ብትሄድም ግን የራሷ ማቆጣጠር አለ። ሚስቱ አልነበረችም። Okay፣ ሚስት ተብላ ወልዳለት የኖረች እጮኛ ናት።
እጮኛው።
ገና እጮኛ ስትሆኚ ደግሞ በራስሽ ነው የምትሄጂው።
እጮኛ ነበረች።
ጋብቻ የላትም። Okay፣ ልጆች ቢወልዱ ለምሳሌ የዳዊት ሚስቶች ከተለያየ ዘር ናቸው። ከሻውል አሉ፣ ከነቢንያም ዘሮች አይደል? ሜለክ ሻውል አሉ። የተለያዩ ዘሮች ናቸው። ከእነንትና ዘርም አለው ልጅ፣ ከማነው ስሟ እነ ባትሼባ የማታን የዳን ልጆች ይመስለኛል። Okay፣ ዘሮች አሉ፣ የተለያዩ ናቸው። የኦሪዮ ሚስት የነበረች፣ okay፣ የዳዊት ሚስቶች። አሁን ዳዊት ቆጠራ ቢባል ማን ነው የሚሄደው? ዳዊት ነው እንጂ የሚሄደው ባትሼባም አትሄድም፣ አኮሬም ላሀጊት አትሄድም። ገባሽ? የሰለሞን እናት የእንትና እናት በየሀገራችን አይሉም። ልጆቹን ይዘው ወደ ቆጠራ የሚሄዱ ከዳዊት ጋር ነው። እቺ ሴት የሄደችው እጮኛ ናት። ዳዊት ያላገባት እጮኛ ግን ነበረችው። መጨረሻ ላይ በእርጅና ያጋቧት። ቆጠራ ቢሆን ልትሄድ የምትችለው ወደ አባቶቿ ወገን ነው። መጀመሪያ የምትሄድ የአባቷ ቤት ወደ ተባለው בגלל እጮኛ ነቻ፣ ገና አልተጋባችም። አሁን አንቺ እጮኛ ሳለሽ ገና የህዝብ ቆጠራ ቢባል አባትሽ ጋር ነው የምትሄጂ። አግብተሽ ወልደሽ በቤት ስትሆኚ ግን ከባልሽ ቤተሰቦች ጋር ነው የምትቆጠሪው።
እንዴት እንደዚህ ልትችያለሽ? ቅድም እሱ ሲያነብልኝ ማርዬ፣ ቅድም እሱ ሲያነብልኝ የሚለው እኮ ህዳ ከእሱ ጋር ሄደ እርጉዝ እያለች ሲሰማ ማለት ነው። እሷ ጋር ሄዶ ምን ብሎ በህልሙ መጥቶ እንደዚህ ወለዳ እንደዚህ እንደዚህ ብሏል። እነሱ ይሄ እዚህ ጋር የሆነ ታሪክ እና እጮኛው ሁና ከእሱ ጋር ነው የሄደች አይደል?
ለዮሴፍ እጮኛው ነች። አዎ።
እዚህ ደግሞ ብቻዋን
בגלל נערה שלא יודעים מאיפה እናትና አባት የሌላት ነቻ። በእጮኝነት የተወሰደች ናት።
አሁን እናት አባት የላትም። እሺ።
No, እናት አባት እናት አባት አላት አይልም።
አሪፍ ነው።
የማርያም ግን ዘሯ ከይሁዳ ነው። ገብቶሻል? የይሁዳ ልጅ እንደሆነች ይታወቃል። ለምን ቤተልሔም ሄዳለች ለቆጠራ።
አሁን እኮ ያልሽኝ እኮ እናት አባት ስለሌላት ብቸኛ ልጅ ስለሆነች አልሽኝ። እንደገና ደግሞ እናት አባት አላት አልሽኝ።
No.
እንዴ ምን ነው?
እንዳትተዋት የተባለበት ምክንያት የላትም። እናት አባት አላት እኮ አይልም። እጮኛው ነበረች። ይኸውልሽ ማርገዟን ሲያውቅ ሊተዋት ፈለገ በስውር። እሱ ደግሞ ማንም ሳያውቅ ሊያስወግራት ይችል ነበር እንደ ህጉ። ናሁን ከወለካ ደበን አንስቶ ነው አይደል የሚወግራት በህጉ መሰረት። ግን እሱ ምን አለ? እንደዛ ማድረግ ስላልፈለገ በስውር በድብቅ ቁረጻ ላዞ ቦታካካ ብልሻፈ ኸዲዳ ከዛ ነው መልአክ መጥቶ የሚያስጠነቅቀው። ገባሽ? ይሄ ነው እንጂ ሚስት ተብላ ተጨብጭባ በአራት ነጥብ የተሰጠችው አይደለችም ማለት ነው።
ልታገባው አመት ነው የቆየች አይደል? በዛ ውስጥ በአመቱ ውስጥ እጮኛው ሆና በዛን ጊዜ ነው መንፈስ ቅዱስ መጥቶ ያስረገዛት አይደል? እያዳመጥሽ ነው?
ሰላም፣ እዚህ ላይ ማስረዳሽ የምፈልግ አንድ ነገር፣ ይቅርታ ከጉሮሮ አሁን አንቺ የሩሻላይም
ይቅርታ።
የት ነው የሚኖሩ ከተባል מאה שערים ማን ነው የሚኖር? ጠይቂ ነው ጠይቅሽና መልስ።
ዋይ ጥሩ ነሽ፣ አትሰሚም?
מאה שערים የሚኖሩ ሰዎች ካሉ מאה שערים ማን ነው የሚኖሩት?
ይኸውልሽ מאה שערים የሚኖሩ ሰዎች חרדים ናቸው አይደል?
חרדים בדיוק። አሁን
አሁን לא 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 አሁን እሷ ያለችውን እሺ።
አስረዳሽና በምችለው ማለት ነው ከይቅርታ ጋር እና ጉሮሮና መሆኑና מאה שערים ትኖራለች ካለ አንቺ አሁን ነገርሽኝ አይሁዶች እንትን ያሉ ጠበቅ ያሉ አይሁዶች እዛ ይኖራሉ ያልሽኝ አይደል? ማን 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 እንደሚኖሩና አንቺ አታውቂም አይደል? ግን አካባቢው ስለሆነ እዛ የሚኖሩ አይሁዶች ብቻ ናቸው አለ። እሱ ደግሞ ከጠቀሰልሽ ከዛ ነው የምትመጣ ካለ ማን ነው እዛ የሚኖር? አይሁዶች ማለት ነው።
לא אבל አሁን አንቺ የምትለኝ לא ግራ እያጋባችሁ ነኝ። ሶስታችሁ የተናገራችሁ የምትናገሩት ቃላት ትክክል አይደለም። መጀመሪያ ጊዜ ሶስታችሁ ማስረዳት ከፈለጋችሁ አንድ መንገድ ሂዱ። ኤርሚ ያስረዳኝና የነገረኝ ሌላ ነው። እሷ ደግሞ መጣ መጀመሪያ እናት አባት የላትም፣ ከዛም በኋላ እናት አባት አላት፣ ከዛም በኋላ ደግሞ በባሏ ግድም ነው የሄደች አለች።
መጽሐፍ ቅዱስ
እና ደግሞ ማስረዳት ከፈለጋችሁ የእውነት ነገር ማስረዳት ነው እንጂ ወይም ካላወቃችሁ እኔ እኮ ለዛ ነው ኤርሚን ጠይቄ እሱ እንዳስረዳኝ። ግን አሁን ደስ የሚለው ነገር እናንተ ስታወሩ ራሱ ብዙ ሀሳብ ብዙ ጥያቄዎች ራሴ ላይ ይፈጠራሉ።
ነው ጥያቄ ሊፈጠር አያስፈልግም። እኛ ከሳሳትን ደግሞ ያው ኤርሚ ይቀጥል። በቃ እኔ
לא ማሳሳት አይደለም። አሁን እናንተ ያላችሁኝ በባሏ ግድም ቤት ነው የሄደች። አስቀድም እርምዬ በሙሉ የጠራው ቦታና እሷ የይሁዳን ዘር ማለቱን ተሳስቷል፣ ተሳስቷል ማለት ነው።
እሺ ቆይ ኤርሚ እኮ እያሳየች ነበር ከምን እንደመጣች ቦታ የምትኖርበትን ቦታ እየጠቀሰልሽ ነበር።
አይሽ ከባሏ ጋር የሄደችው እኮ ነው። ካዲያ ያ ከባሏ ጋር የባሏን ዘር እኮ ነው የጠቀሰልኝ። የእሷን ቦታ እኮ አይደለም የጠቀሰው።
Okay የሽዬ እንደዚህ እናድርገልሽ። መሲሁ በወንድ ዘር ነው የሚወለደው ብሎ የሚል የተጻፈ አለ። በወንድ ዘር ማለት ምን ማለት ነው?
እኔ ጥያቄ ስመለስልኝ ጥያቄ መልሳለሁ። ይርም እኔ አልመልስም ጥያቄ። እኔ ጥያቄ በሙሉ ካልተመለሰ አልመልስም።
አይ የማር በማር okay። ስለዚህ እኔ እኮ እየመለስኩልሽ ነው ያለሁት።
ለምንድን ነው እንደዚህ ያልኩህ? ለምንድን ነው በወንድ ነው ምልህ? ከአብዛኛውን መጽሐፈ ቅዱስ ላይ ስነድ፣ መጽሐፈ ቅዱስ ላይ ብነድ ሁሉ በወንድ ልጅ ነው ዘር የሚጠራው። ገባህ? በሴት አይጠራም። ስለዚህ እሱ ደግሞ እግዚአብሔር ደግሞ ያለው ለዳዊት ከዘር ዘርህ ማሽያሁ ከአንተ ዘር ዘር ነው የሚወለድ ብሎ እግዚአብሔር ቃል ገባለት። እግዚአብሔር ቃል ሲገባለት ይሄ ማሽያህ
ሲወለድ ከወንድ ነው የሚወለደው አለ ወይ ከሴት ነው የሚወለደው አለ?
ምኑን?
መሲሁ።
እኛ የምናውቀው ከወንድ ነው እንጂ ከሴት ከሆነች ሴትም ብትሆን ስሟ ይዘረዘርልናል። እኛ የምናውቀው ማንም አንድ ሰው ወይ ነቢይ ሲወለድ አንዳንድ ጎዳና የወደቁ ወይም የሆነ ነገር ሊሆን ይችላል እንጂ ዘር የሌላቸው ብዙ ዘር የሌላቸው ቅድም ጠቅሰህልኛል፣ እውነትህን ነው። ብዙ ግን ከዛ ላይ ተጥፎልናል። ለምንድን ነው ዘር የሌላቸው ተብሎ እዛ ላይ ማስረጃ አለን፣ ዘር የሌለባቸው ማስረጃ። እዚህ ጋር ግን እኮ ማስረጃ ራሱ የለንም። እዚህ ጋር ማስረጃ ለምንድን ነው እቺ ሴትዮ ዘር የሌላት ብንል ማንም ማስረጃ የሚሰጠን የለም። ግን ምንድን ነው የሚሉ አሁን እናንተ እንደምትሉት እንዳለ ስሜ እሷ የዳዊት ዘር ናትና እንደዚህ እንደዚህ ጥያቄ አትጠይቁ ምን አትበሉ፣ ይሄ ነው ይሄ ነው አበለ ረጋ አንተ የምታደርገው መጽሐፈ ቅዱስን አምናለሁ ትለኛለህ። እንደገና ደግሞ ከዚህ መጽሐፈ ቅዱስ እግዚአብሔር ያለውን ትተህ ደግሞ ወደ ሌላ መንገድ ትሄዳለህ።
እግዚአብሔር ምንድን ነው ያለው? እኔ እኮ እግዚአብሔር ያለውን እኮ ነው እያሳይሻለሁ። ምን ሆነ እግዚአብሔር ያለውን የታውቁት? አንቺ እግዚአብሔር ያለውን አንድም አላሳይሽም እኮ ይሽኝ።
ኤርሚ፣ በዘርም ቢሆን አሁን የነቢዩ ኤልያውን እንትን ዘር ለማወቅ ከየት እንደመጣ ማወቅ ነው። የተሰጠው ሰፈር ከ12ቱ አባቶች ውጭ አይደለም ያ ግዛት እና በደንብ ቢጠናበት አሁን እሱ ዘሩን ማግኘት ይቻላል። ከዚህ ሰፈር መጣ ከተባለ የት እንደሆነ አሁን ለምሳሌ ኢየሱስን የሸጠው በ30 ብር ያስቆሮቱ ይሁዳ ከየት እንደመጣ ይታወቃል። ማለት ዘራቸውን ለማግኘት ቦታዎችን የተወለዱበትን አካባቢ ማወቅ ነው። ወይም ደግሞ ለቆጠራ ሲሄዱ ብዙ ጊዜ በናቡከደነፆር ምናምን ስለሚሄዱ ስለሚሰደዱ ብዙ ጊዜ ሲመለሱ አብዛኛዎች በቦታቸው ነው የሚመለሱ። በኋላ ግን ድብልቅልቅልቅ እያለ ነው የመጣ። እነዚህ ሰዎች ደግሞ የነበሩት አሁን በኢየሱስ ዘመን በሮማን ግዛት ነው የነበሩት እና አሁን የማርያም ደግሞ እጮኛዋ ነው እንግዲህ በእጮኛዋ ነው የተቆጠረች። መሲህ ቢሆንም እናት አባት የሚለው format ካልሞላ ማምዜር ተብሎ እንደሚወገር ታውቂያለሽ አንቺ። ዲቃላ ተብሎ እንደምትወገር ስለሚታወቅ ነው የምልሽ።
ከምፈልገው እኮ ነው
አዎ።
እሺ።
እኔ አሁን በጣም busy ቦታ ስላለው ነው አልችልም፣ ብዙ ነገር ማድረግ ያልቻልኩ። ትንሽ ከቆያችሁ ግን ከእናንተ ጋር እሆናለሁ እንጂ
ይኸውልሽ አሁን እዚህ ጋር የሆነ ስህተት አሁን እዚህ ጋር ያልሽው አንቺ ማምዜር ነው በእናት አባት ካልተጻፈ ኢየሱስን አልሽ። አየሽ ይህን ጥያቄ ይህን ነገር ደግሞ ቆይ ማርዬ ልጠይቅሽ፣ ቆይ ጥያቄ አለኝ እዚህ ጋር።
ስለዚህ እሱ ዘር አለው። አየሽ? ዘር አለው። ወደ ፓም አሁን የምነግርሽ ትዝ ይልሻል ሜሌክ ዳዊት መጥቶ ምን እንዳለ፣ የሻውል የቀሩ ልጆች አሉ ወይ የዮናታን ልጆች ሲል ትዝ ይልሻል?
እኮ አዎ አባል እዚህ ጋር ጥያቄ ልጠይቅሽ ማርዬ። አባል አባቱ እኮ አይደለም ዮሴፍ። እኛ እኔና አንቺ እናውቃለን አባቱ እንዳልሆነ አይደል? እና የሚባለው መንፈስ ቅዱስ ነው የወለደው።
ዮሴፍ አባቱ አይደለም፣ አባቱ አይደለም፣ ግን እንደ አባትነት ግን ወስዶታል። አባቱ ነው። አሳድ ተወልዶ እስኪያድግ የነበረ ሰው ነው። አባቱ ነው።
ቆይ መንፈስ ቅዱስ ነው የወለደው?
አባቱ ነው። ተወልዶ ለምን በመላእክ ተነግሮታል። ከመንፈስ ቅዱስ ነው የጸነሰች እሷ።
መንፈስ ቅዱስ ማለት ምን ማለት ነው?
አዎ ሲወለድ ይኸውልሽ ኢየሱስ ሲወለድ የዮሴፍ ልጅ ተብሎ ነበር የሚጠራ እዛ አካባቢ። እኔ እና አንቺ ነን በመጽሐፍ ተጽፎ ዛሬ የምናውቅ። እዛ ዘመን የነበሩ ሰዎች ያ የጠራቢው ልጅ የናዝሬት ነበር የሚኖሩ። የናዝሬቱ ኢየሱስ አይደለ እንደ ይሄ በመካከላችን ወንድሞቹ እነ እከሌ አይደሉ እነ ኢዮስ አይደሉ እንዴ እህቶቹ በእኛ ዘንድ አይደሉ እየተባለ ነው ያደገ። በዛ ዘመን የነበረ ጎረቤት ዘመድ ብትይ ማንም አያውቅም። ዮሴፍ በሚስጥር የያዘው ጉዳይ ነው።
እንዳትተዋት ተብሎ እግዚአብሔር መልአክ ስላስጠነቀቀው ማለት ነው። ገብቶሻል? ስለዚህ የማን ልጅ ነው ዮሴፍ ደግሞ ማን ነው ሲባል ሂዱ ለቆጠራ በየዘሮቻችሁ ሲባል ወደ የት ነው የሄዱት? ወደ ቤትልሔም ነው የሄዱት። ይሄ ነው።
እሺ እናትዬ፣ መንፈስ ቅዱስ ማለት ምን ማለት ነው? መንፈስ ቅዱስ ማለት ምን ማለት ነው? እናትዬ?
ሩዋህ ቅዱስ።
የእግዚአብሔር መንፈስ ቅዱስ ነው።
የእግዚአብሔር መንፈስ ማለት ነው። ሩዋህ ቅዱስ።
እንዴት የእግዚአብሔር መንፈስ ምን አድርጎ ነው?
መንፈስ ቅዱስ ጸለላት።
መንፈስ ቅዱስ እሷን አስረገዛት።
ምን ማለት ነው? አረገዘች። ምን መንፈስ ቅዱስ እኮ አካል የለውም ማለት ነው። አካል አለው እንዴ? እስኪ አንድ ነገር ልጠይቅሽ። ባህር
እሺ፣ አሁን እስቲ ጋር ጥያቄ የምጠይቅሽ አለኝ።
ሲከፈል በደመና ሲመራቸው የነበረ ማለት ነው?
እግዚአብሔር ፈጣሪ አምላኬ ምጽራይም ያወጣን እግዚአብሔር አንዱ እግዚአብሔር ነው።
አዎ እኮ በደመና ይመራቸው የነበረው ማን ነው? ደመና ነበር የሚመራ።
አንዱ እግዚአብሔር።
እግዚአብሔርንማ ማየት አይቻልም። መንፈስ ነው እኮ እግዚአብሔር አይደለም? መንፈስ ቅዱስ ማለት ያ ቆይ አንዴ።
እሺ፣ እሱ መንፈስ ቅዱስ እግዚአብሔር እንትን አስጸነሳት አልሽኝ። እሱ ካስጸነሳት ኢየሱስን ደግሞ እግዚአብሔር ነው ትሉኛላችሁ።
አዎ።
እንዴት ሁለት ሆኑ እኮ እህት። ኧረ እኔ በእናታችሁ ሶስት።
አድምጥ፣ በሶስት ስም ነው። ቆይ እናሳይሽ።
ኤርሚ ያሳያል።
ፈጣሪ ያለ።
ሌላው ደግሞ የተሽሞት እኔ ሮታ
Okay። ሰላም ሰላም ወይ ማሩ፣ ሰላም ወይ ማሩ፣ ኢሻያው 63:10ን አንብቡላት በዕብራይስጥ። ኢሻያው 63 10።
አንብብላት። ጉሮሮዬን በጣም ስላመመኝ ነው ከይቅርታ ጋር።
ችግር የለም። እሺ ማሩ አለህ?
አለሁ ሄርሚ አለሁ፣ አነብላታለሁ። የሻያው 63።
10።
እሺ፣ በጌታ በኢየሱስ ስም አነባዋለሁ። אבל הם מרדו ועיצבו את רוח קודשו, לכן הפך לאויב שלהם, הוא נלחם בהם. 10ን ብቻ።
ምን ይላል?
אבל הם מרדו ועיצבו את רוח קודשו, לכן הפך לאויב שלהם.
እሺ ምን ይላል? እሺ የሰማሽው አይደል?
እያዳመጥኩ ነው። ይቺ ብቻ ናት።
ምንድን ነው ያለው እዚህ ክፍል አሁን የተነበበው ላይ?
רגע, מה הוא? אתה יכול להסביר לי מה הוא אמר?
כן, עכשיו מה כתוב פה בדיוק בפסוק? הוא רוצה רק את הפסוק י'. מה רשום?
אוקיי, מה הוא?
מה הוא אומר?
אמרתי לך שאני לא מבינה את הדברים האלה. אתה רוצה שאני אהיה איתך אמיתי, תקרא לי מה הוא אומר לפני ומה הוא אומר. אי אפשר להבין.
אין בעיה, אבל פה מה הוא אומר בעצם? מה את שומעת פה? אין בעיה, אני יכול לקרוא לפני וגם אחרי. אבל פה רק את היוד מתייחס רק ליוד, זה השאלה שלו, מה הוא אומר בעצם? מה שאת
אי אפשר לקרוא חלק אחד.
אין בעיה. אבל מה
אם אני ארשום לך, מה הוא? חיים שלי, אני אשאל אותך שאלה. אם אני רושמת לך עכשיו מכתב, אוקיי? אתה מתחיל לקרוא לי את המכתב באמצע, או מההתחלה ועד הסוף?
את צודקת, אין בעיה, אפשר גם להתחיל מההתחלה, אבל הוא רצה רק את הקטע של המרד. מרדו ועיצבו את רוח קודשו.
אפשר.
הוא התכוון להגיד לך כביכול מי זה הרוח הקודשו, במי הם מרדו. האנשים האלה, בני ישראל כביכול, הם מרדו. זה מרד, עשו מרד וגם עיצבו את רוח קודשו של מי? של אלוהים.
תגיד לי רגע,
הוא הפך לאויב שלהם, שבעצם רוח הקודש הפך להיות האויב שלהם בגלל שהם מרדו בו. הם לא רצו לקבל את רוח הקודש.
רגע, גוגל, חכה שנייה, איפה זה? ישעיהו אמר לך?
כן, ישעיה.
ישעיהו?
פרק ס'.
ישעיהו?
פרק ס'.
ישעיהו פרק סמך.
סמך.
בוא נחפש את זה בפלאפון.
እሺ 48 48 16ንም አንብብላት ኢሻያው።
לא, לא, ከዛ ከመጀመሪያው ካልከው אבל መጀመሪያ አንስቶ ማንበብ አለበት እንዲገባኝ። እንደዚህ አይገባኝም።
ትችያለሽ ነው።
ይሄ ምንድነው አንተ የምታደርግልኝ? ተናገር እውነቱን። ጥያቄ ልጠይቅህ። አሁን እኔ ደብዳቤ ልጣፍልህ አይደል? ደብዳቤ ጽፌ ለአንተ እሰጥሃለሁ። ስማ ኤርሚያስ፣ የሆነ ነገር ፈልጌ ደብዳቤ ስጥፌ ሰጥህ አንተ የምታነበው መጨረሻውን አንብበህ ነው የምትረዳው ወይስ መጀመሪያ ምን ለማለት እንደፈለኩ ማንበብ አለብህ?
ሙሉን።
አይ ሙሉን ማንበብ አለባቸው። ለሰው ልጅ ለማስረዳት ደግሞ ሙሉን አንብቦ ነው እንጂ የሚረዳው አንዲት የሆነች ቃላት ጠቅሰው እንደዚህ ማለት የለም።
ልክ ነው።
የሺ እኔ አሁን ስላነበብኩ ወንድሜ ማሩም ስላነበበ ነው። እኔ አሁን መጽሐፍ ቅዱስን ቆይ፣ መጽሐፍ ቅዱስን እንዳላነበበ ሰው blame አታርገኝ፣ የእውነት ለመናገር ማለት ነው።
እኛ
መጽሐፍ ቅዱስን አንዴ አይደለም በእግዚአብሔር ጸጋ ከ5 ጊዜ በላይ አንብቤያለሁ። ከ5 ጊዜ በላይ ፊደል በፊደል፣ ገጽ በገጽ፣ ቁጥር በቁጥር፣ ምዕራፍ በምዕራፍ ማለት ነው። ከ5 ጊዜ በላይ ማለት ነው። ስለዚህ ልክ እንዳላነበበ ሰው መወቀስ የለብኝም። ስለዚህ እኔ አሁን ሙሉውን ስላነበብኩት የትኛው ጋር በጠየቅሽን ጥያቄ መሰረት የትኛው ጋር መልስ እንዳለ ኢሳያስ 63 10ን አውጣላት ብዬ ስል 63 10ን ብቻ አንብቤ አይደለም፣ 63ን ሙሉውን ምዕራፉን አንብቤ ያለው፣ መጽሐፉንም ኢሳያስን 66ቱን ምዕራፍ ሙሉን ለ5 ጊዜ ያህል መጽሐፍ ቅዱስን ሙሉን አንብቤ ያለውን በጌታ ጸጋ ማለት ነው። ስለዚህ ይሄኛው አንዱ ይሄ የእግዚአብሔር መንፈስን አስመረሩት ብሎ የሚለው አንዱ እሱን እንድታዩ ማለት ነው። ሌላው ኢሳያስ አሁን ኢሳያስ 48 16ን አንብብላትና ከዛ እሷ የምጠይቀው ጥያቄ ካለ እንመልስላታለን። እህቴ እሺ 48 16ን አንብብላት። እንደውም ኢሻያው እዛ ጋር በጣም ነው የሚናገረው። ሁለት አደረጋችሁት፣ ሶስት አደረጋችሁት ብሎ ለሚለው ነቢያቱ ምን እያሉ ነው ሲጽፉ የነበሩት? ማርያም አንብብላት። Thank you። የሺ አንቺ ጋር የማሽን ድምፅ ስላለ mute አድርግ።
ስራ ስለሆንኩ ነው። ስንት ቁጥር ማንበብ ፈልጋለሁ እኔም አብሬ።
ችግር የለም። 48 16።
לא, בעברית מה זה?
מ"ח.
נ"ח?
פרק מ"ח.
מ"ט, אוקיי, מ"ט. מעולה.
16 አንብብላት አሁን ማርዬ።
פסוק ט"ו. אני הבטחתי ואני קראתי לו, הבאתי אותו ואגרום לכך שהוא יצליח. קרבו אליי, שמעו זאת דבריי, לא נאמרו בסתר, כאשר הכל התחיל, הייתי נוכח. ועכשיו אדוני, אדוני ורוחו שלח אותי.
ምን ይላል? እግዚአብሔርና መንፈሱ ልከውኛል ይላል አይደል?
እውነት።
እግዚአብሔርና ይላል አይደል?
እውነት እውነት።
ስለዚህ
מה אתה קורא? ישעיהו שלנו?
አዎ፣ የሽዬና ማሩ ልከውኛል ብዬ ብል ስለ አንድ ነው እያወራ ያለት ወይ ስለ ሁለት ነው?
ስለ ሁለት ነው እንጂ።
ኢሻያው ስለ ሁለት ነው እያወራ ያለው ስለ አንድ ነው?
ኢሻያው እኮ እሱ እኮ እግዚአብሔር ያወራዋን እሱ ይጥፋል። አንድ ነው፣ አንድ ነው የሚያወራው። እግዚአብሔር ብቻ ነው የሚያወራው።
እግዚአብሔርና መንፈሱ ልከውኛል ብሎ የሚለው
לא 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 לא፣ የቱ ጋር ነው እንደዚህ የሚል? רוח הקודש ማሩ
ማሩ የለውም ዕብራይስጡ ላይ?
כן, እንደዛ ነው የሚለው።
מה מה הוא אומר?
אדוני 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 ורוחו שלח אותי.
נו, מה זה אומר? מה אתה זה, אתה צוחק עליי? הוא אומר אדוני እግዚአብሔር የላከው መጥቶ ሳይሆን ይኸውልህ ኤርሚያስ እግዚአብሔር የላከው
לא, ישעיהו, שלם. שלם. אדוני אדוני ורוחו שלח אותי. מה זה אומר?
מה זה אומר? הוא אומר, בא ואומר לך שאדוני, שכאילו בורא עולם, בורא עולם, לא התגלה אליו. הרוח שלו לנביא.
לא.
הוא בא לנביא.
תשימי לב, ו, מה זה ו? זה כמו שאני אומר לך, אני וישלם, ו. הקטע של ה-ו, אני וישלם, הלכנו ל-X מקום. אני
תהיו בריאים. אבל אתה סותר פה את התורה. מה הוא? אתה סותר לי פה את התורה, כפרה, החיים שלי, אני לא רוצה לצעוק, אני בעבודה. איך בעצם, אלוהים אומר, אני יחיד. אני יחיד, הוא אומר, אבל. אז למה אתה אומר לי פה שתיים? בוא תסביר לי את זה.
הנביא הזה, ישעיהו, אומר פה ככה, אדוני, אדוני ורוחו שלח אותי. מי זה אומר שלח אותי? ומי זה אדוני? ומי זה אדוני ורוחו? את צריכה להבין.
אבל አሁን እዚህ ጋ እሺ ገባኝ። አሁን እዚህ ጋር ተሳሳታችሁ። እግዚአብሔር መጽሐፈ ቅዱስ ላይ የሚለው ለሙሴ ሲሰጠው ምንድን ነው የሚለው? እኔ ሚጽራይም ያወጣችሁ እግዚአብሔር አንድ ነኝ፣ አንድ ነኝ ነው የሚለው። አሁን እናንተ የምትጠቅሱልኝ ጥቅስ ሊመጣልኝ አይችልም። እሱ የሚለው እኮ እግዚአብሔር የሚለው መንፈሰ ቅዱስ ማለት መንፈስ ቅዱሱ ለዛ ለነቢዩ ተገለጠለት ማለት ነው እንጂ እግዚአብሔርና መንፈስ ቅዱስ ማለት አይደለም። እንደ ይህ እኮ ካዲያ እኮ ይህ ማለት እንትኑ ታናኩ ውሸት ነው ማለት ነው። ሊሆን አይችልም። እግዚአብሔር አንድ ነው። ሁለት ሶስት ሊሆን አይችልም።
አብርሃምን ያናገረው እግዚአብሔር ነው።
ነው ወይስ ድምፅ ነው የሰማ ወይስ እግዚአብሔር ነው?
ድምጥም ሰምቷል፣ መላእክትም መጥተዋል። መላእክቶችም መጥተዋል።
አብርሃምን לך לך מארץ מולדתך ሲለው ከተወለድክበት ከሀገር ውጣ ያለው ጊዜ ማን ነው የተናገረው?
የእግዚአብሔር የላካቸው። የዛ ጊዜ እግዚአብሔር በድምጡ ነው ስሜ እግዚአብሔር መንፈስ ቅዱስ ነው፣ አይታይም። እግዚአብሔር ነፍስ እንትን ነው። ምን እንዳስረዳሽ? እግዚአብሔር እኮ ሰው አይደለም።
እኔ ሰው ነው አላልኩሽም።
እግዚአብሔር
ግን እግዚአብሔር ማንን ይመስላል? ማን ያየው? አብርሃም አይቶታል?
ማንም ያየው የለም ካለ ሙሴ በስተቀር ማለት ነው።
በጣም ጥሩ።
ካለ ሙሴ በስተቀር።
ሙሴ አይቶታል?
ሙሴ ላይ አንብቤው ጫንቃውን አይቶ እንትን ብሎ እንደዚህ አይቶት የሆነ ነገር አይቷል።
በጀርባው በንቃቃቱ አለፈ ነው።
መብራት በጀርባ
Okay፣ ብርሃን ነው እንጂ ያየ ታዲያ አካል አይቷል እንዴ? ሙሴ
እግዚአብሔር እኮ ብርሃን ነው። እግዚአብሔር እኮ ብርሃን ነው። አካል እኮ የለውም። ሰው እኮ አይደለም።
አየሽ፣ እግዚአብሔርን ያየው አንድም ሰው የለም። Okay፣
ካለ ሙሴ።
አዎ፣ ይመራቸው የነበረ በደመና ማን ነው? አሁን ደግሞ ሮሆ ብሎ የጠራ እግዚአብሔርና እንትኑ መንፈሱ ላከኝ ምን ማለት ነው? ይሄን አንቺ እስኪ አብራሪልኝ፣ አንቺ በገባሽ አሁን ያነበበልሽን ባሩ ማሩ እና ከተባለ ሁለት ነገር ነው አይደል?
አዎ፣ ምንም ጥርጥር የለውም። ከፈለገች አሁንም አዲስ ኪዳን ሳንሄድ ብሉይ ኪዳን ላይ አሁንም ድጋሚ ሌላ ለምሳሌ የሺ ይሰማሻል አይደል? የሺ ይሰማል አይደል? Mic ሽን ክፈች ውስጥ።
ይሰማን ይሰማን። ስራ ስለሆንኩ ነው የምዘጋባችሁ፣ ጫጫታው እንዳይሰማችሁ ብዬ።
ችግር የለውም።
የሰማው ነው።
Okay፣ አይ ጥያቄ ልጠይቅሽ ነበር። አሁን ለምሳሌ ነፋስን በእጁ የጨበጠ ብሎ መጽሐፍ ቅዱስ ቢናገር ከእስራኤል አምላክ ከእግዚአብሔር ውጭ ሌላ አለ? ነፋስን በእጁ የጨበጠ?
ንፋስ እኮ አይጨበጥም።
አይ በሰውኛ አገላለጥ ነው ብዬ የምለው።
Okay።
ከእስራኤል አምላክ ውጭ አለ?
የለም።
የለም። ውሃን በልብሱ የቋጠረ ተብሎ በሰውኛ አገላለጥ ማለት ነው። ከእግዚአብሔር ውጭ ሌላ አለ?
የለም እኮ።
የለም። የምድርንም ዳርቻ ያጸና ማን ነው ይላል። እግዚአብሔር ነው አይደል?
እውነት።
ስለዚህ ምን ይላል መጽሐፈ ምሳሌ መጽሐፍ ምዕራፍ 30 ቁጥር 4ን እስኪ አውጣና አንብብላት ማርዬ። ከዛ ይህንን ታውቅ እንደሆነ ካለ በኋላ ቀጥሎ የሚለውን ቃል በዕብራይስጥ ትስማው። ምዕራፍ 30 ቁጥር 4 መጽሐፈ ምሳሌ የሰለሞን መጽሐፍት ማለት ነው፣ ብሉይ ኪዳን።
ቁጥር 4፣ ምዕራፍ 30 ቁጥር 4።
አዎ።
እሺ፣ በኢየሱስ ስም አነባለሁ። מי עלה לשמים וירד? מי אסף רוח בכפות ידיו? מי ארז את המים בבגד? מי הקים את כל קצות הארץ? אמור מה שמו ומה שם בנו, אם אתה יודע.
አሁን ምን እንደሚል አየሽው አይደል? እሺ፣ ይህንን ታውቅ እንደሆነ ስሙ ማን ነው ይላል። ስሙ ማን ነው? ከዛ ቀጥሎ ደግሞ የልጁ ስምስ ማን ነው ይላል። እንግዲህ ሰማያትን የምድርን ዳርቻ ሁሉ ያጸና የአብርሃም አምላክ ነው። በሰውኛ አገላለጥ ውሃን በልብሱ የቋጠረም ተብሎ የሚባለው እሱ ነው። ነፋስንም በእጁ የጨበጠ ወደ ሰማይም የወጣ የወረደ እሱ ነው። ከእርሱ በቀር ማንም በሰማይ በምድር ሌላ የለም። ይሄንን ታውቅ ከሆነ ይላል ሰለሞን ሲናገር፣ ይሄንን ታውቅ እንደሆነ ስሙ ማን ነው ይላል። የምድርን ዳርቻ ያጸናው ስሙ ማን ነው ይላል። ንገረኝ እያለ ነው። ጥያቄ ምልክት አለው። በዕብራይስጡም አሁን በጥሩ አቀማመጥ ነው በጥያቄ ነው ያስቀመጠው። ማን ነው ስሙ ይላል። Okay፣ ስሙ ያህዌ ነው ብለህ ካልክ የልጁ ስምስ ማን ነው ይላል። ያህዌ ልጅ አለው ማለት ነው።
ፈጣሪ ያለ ለእግዚአብሔር ነው። ልጅ ያለው ስትል ለእግዚአብሔር ነው።
አዎ፣ ይኸው ይኸው ሰለሞን ነው የሚለው። ይኸው መጽሐፍ ብሉይ ኪዳን ነው የሚናገረው። ስሙ ማን ነው? የልጁ ስም ማን ነው ይላል።
ኤርሚዬ፣ ስሙ ማን ነው ብሎ ቢዘጋ ኑሮ ሁሉም እግዚአብሔር ነው ብሎ ጽፍ ይል ነበር።
ይዘጋ ነበር። አዎ።
ስሙ ማን ነው ብሎ
አበል እንደዚህ ሲባል እኮ እግዚአብሔር ልጅ ወልዳን አይደለም። ኧረ በእናታችሁ እግዚአብሔር ልጅ ወልዳን እኮ አይደለም ያለው።
የልጁ ስም ማን ይላል? የሽዬ
የልጁ ስም ማለት እኮ ሁሉም ሰው እኮ የእግዚአብሔር መንፈስ አለው። ሰው በሙሉ ሲፈጠር ማለት ነው። እኛ ሁሉ ስንፈጠር እኛ ራሱ ማለት ነው መንፈሳችን የእግዚአብሔር ነው። እኛ እኮ የእግዚአብሔር ልጆች ነን። እግዚአብሔር
የሺ እንደዚህ አይተረጎም። የሺ እንደዚህ አይተረጎም።
ለምን እንደዚህ አይተረጎምም? ለምን አባቴ የተረጎመው አብርሃም የተረጎመው እንደዚህ ነው።
አይተረጎምም። እንደዚህ አይተረጎምም።
ይስሐቅ የተረጎመው እንደዚህ ነው።
አይተረጎምም።
ያዕቆብ የተረጎመው እንደዚህ ነው።
አይተረጎምም።
ማለትም የአሁኑ ሰው ከድሮ አባቶቻችን የበለጠ ናቸው እና
No እነሱ መጽሐፍትም ተርጉሞ አያውቁም። በእነሱ ዘመን መጽሐፍትም የለም። እህቴ፣ እዛ እነሱ ድምፅ እየሰሙ ነው የተንቀሳቀሱት።
እነሱ ያስተማሩን እምነት ነው።
እግዚአብሔር
እንደዛ ከሆነ መንፈስ ቅዱስ እንዳለ ታውቂያለሽ ማለት ነው።
እምነታችንን
ሁሉ እኮ መንፈስ ቅዱስ ነው ካልሽ ታምኛለሽ ማለት ነው።
አይ የሽዬ
መንፈስ ቅዱስ እንዳለ።
የሽዬ
እሺ።
እነ አብርሃም መጽሐፍ አልተረጎሙም። የሽዬ mute አድርጊ። እነ አብርሃም መጽሐፍ አልተረጎሙም። ይስሐቅም መጽሐፍ አልተረጎመም። ያዕቆብም መጽሐፍት አልተረጎመም። እነዚህ አባቶች ጌታ ተገልጦላቸው ነው ያወራቸው። ድምፅ ነው የሰሙት። በድምፅ ነው የተመሩት። በእነሱ ዘመን የተጻፈ መጽሐፍ የለም። Okay፣ የነበሩበት ዘመን ራሱ እግዚአብሔር ለአብርሃም ተገልጦለት፣ ለይስሐቅም ተገልጦለት፣ ለያዕቆብም ተገልጦለት ነው። ለምሳሌ ከኡር ከለዳውያን ምድር እኔ ወደማሳይህ ምድር ውጣ ብሎ ሲለው ለአባታችን ለአብርሃም ተገልጦለት ነው። ድምፅ ሰምቶ ነው። ከዛ በራእይም ደግሞ ተገለጠለት ይላል ዘፍጥረት መጽሐፍ ምዕራፍ 17 ላይ። ዘፍጥረት መጽሐፍ ምዕራፍ 17 እኔ ኤልሻዳይ ነኝ በፊቴ ተመላለስ ፍጹም ሁን ብሎ ማለት ነው። 17 ላይ ከመገለጡ በፊት ደግሞ 15ኛው ላይ በተለይ ቁጥር 12 ላይ እግዚአብሔር ምዕራፍ 15 ማለት ነው ከቁጥር 1 እስከ ቁጥር 11 ድረስ ለአንተና ለዘርህ እሰጣለሁ ብሎ ያለውን ይህንን የከነአንን ምድር በምን እንደወርሳት አውቃለሁ ብሎ ባለው ሰዓት ላይ ዋኖስ፣ እርግብ፣ ጫጩቶችን እንደዚህ ፍየልን ያዝልኝና ሰዋልኝ ረድልኝ አለው። ከዛ እግዚአብሔር ቁጥር 12 ላይ ሳይሆን ስናየው እግዚአብሔርም በዛ የምድጃ እሳት በሚመስለው ውስጥ ጌታ ተገለጠ ለአብርሃም። አብርሃም ተኝቶ ነበር። እነዛ እረድልኝ፣ ያዝልኝ፣ ሰዋልኝ ብሎ ያላቸውን መስዋዕቶችን ከሰዋለት በኋላ በአባታችን በአብርሃም ላይ ትልቅ ከባድ እንቅልፍ መጣበት ይላል። ተኛ። እዛው መስዋዕቱን አርዶ ካበቃ በኋላ ተኛ። ሲተኛ የምድጃ እሳት በሚመስለው ውስጥ ልዑል ተገለጠለት። እንደዚህ ነው እየተገለጠ ያወራቸው። እንደዚህ ነው እየተገለጠለት ያወራው ማለት ነው። ይህንን ምድር ለአንተና ለዘርህ ለዘላለም እሰጣለሁ። ዘርህ የእርሱ ባልሆነ ምድር 400 ዓመት በባርነት ይገዟቸዋል። በአራተኛው ትውልድ ወደዚህ አወጣለሁ ብሎ እዛ ጋር ነው covenant ኪዳን የገባለት። ዘፍጥረት መጽሐፍ ምዕራፍ 15 ማለት ነው ከቁጥር 1 እስከ ቁጥር 12 ድረስ እንደዚህ ተገልጦለታል ለአባታችን ለአብርሃም ማለት ነው። Okay፣ ለይስሐቅ እግዚአብሔር እንደዚሁ አሁንም ተገልጦለታል። ምን ብሎ? ወደ ግብፅ አትውረድ፣ እኔ በዚሁ ምድር እባርክሃለሁ ብሎ ለይስሐቅም በድምፅ ነው የተገለጠለት። በጌራራ ምድር በአቤሜሌክ የአሕዛብ ንጉሥ በነበረበት ዘመን ይኖር ስለነበረ ማለት ነው። በአብርሃም ዘመን እንደነበረው የረሃብ ዘመን መጣ እና ተነስቶ ወደ ግብፅ ሊወርድ ሲል እግዚአብሔር ዘፍጥረት መጽሐፍ ምዕራፍ 26 ማለት ነው። እሺ፣ የእግዚአብሔር መንፈስ ለዘላለም ስም ይባረክ። ያው እንደዚህ አለው። በምድርም ቁጥር 1ና 2 3 በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ በላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ አገር ወደ ጌራራ ሄደ። እግዚአብሔርም ተገለጠለት። ለማ? ለይስሐቅ ማለት ነው። ለአብርሃም እንደተገለጠለት ለይስሐቅም ተገለጠለት። እንዲህም አለው፣ ወደ ግብፅ አትውረድ፣ እኔ በምልህ ምድር ተቀመጥ፣ በዚች ምድርም ተቀመጥ፣ ከአንተ ጋር እሆናለሁ፣ እባርክሃለሁ፣ እነዚህንም ምድሮች ሁሉ ለአንተና ለዘርህ እሰጣለሁ፣ ለአባትህ ለአብርሃም የማልኩትን መሐላ አጸናለሁ አለው። ተገልጦለት ማለት ነው። መጽሐፍ የለም። ለያዕቆብም ወደ ግብፅ ውረድ ብሎ ያለው እግዚአብሔር ነው ያዕቆብን። ስለዚህ አባታችን ያዕቆብም ወደ ግብፅ ወረደ ይላል። 70 ነፍስ ሆነው ወደ ግብፅ ወረዱ። ሂድ ወደ ግብፅ ውረድ ብሎ ስላለው ያዕቆብን። ስለዚህ አባቶች ድምፅ እየሰሙ ነበረ ይንቀሳቀሱ የነበሩት እንጂ እነሱ መጽሐፍት አልተረጎሙም። በእነሱ ዘመን የተጻፈ መጽሐፍ የለም።
ኤርሚዬ።
አቤት።
እንትን ከአዳም busy ሆኜ ነው፣ ይቅርታ አድርጉልኝ። ከአዳም እስከ እስከ ኖህ ያለውን ምዕራፉን ስጠውና በዕብራይስጥ ያንብበውና ባሩ ትተርጌምላ አሁን ስለ መሲሁ ራሱ ኢየሱስ እግዚአብሔር እንደነበረ በስሞቹ እዛ ላይ በትርጉሞቹ ይመጣላታል። በስሞቹ ማለት ነው። እስከ ኖህ ያለው አዳም እስከ ኖህ ፓራ የሻለ
እዚህ ከሆነ እኔ የሆነ ነገር ልንገርሽ ማለት ነው። בראשית እሺ አዳምጪ። בראשית ማለት ምን ማለት ነው? እንደዚህ ከመጣሽ አንቺ ከገባሽ ማለት בראשית ማለት እንትኑ
בראשית እኮ ትርጉም ነው። እያንዳንዱ ፊደል ብንተረጉመው בראשית መጀመሪያ የሚለው እንዲያውም בן አለ።
ቃላቱን ውሰጂና ቃላቶችን እና ማለት በምንድን ነው የመጣ?
בן ማለት ቆይ ቆይ בן ልጅ ነው።
ራሻ ግባ
እንዲያውም בראשית ንማ በዛ ውስጥ ባንገባ ነው የሚሻል። በመጀመሪያ በሚለውን ተርጉሞ አማርኛው እንደሚለው እንጂ בראשית እያንዳንዱን ከተረጎም ነው እዛም ላይ አለ። ግን אני רוצה שתשמעי እንድትሰሚ የፈለግኩት ከአዳም ጀምሮ ሴት ከሴት ያራድ ከያራድ ሀኖክ እያለ የሚሄደው እራሱ ምን እንደሆነ ታውቂዋለሽ። ሜቱሻላህ የሚባል አለ አይደል? ማቱሳላህ ለሞት የተላከ ማለት ነው። ራሱ የስማቸው ትርጉም ሁለተኛው አዳም ምን ሊያደርግ እንደሚመጣ ይነግርሻል። እሱን እንድታነቡት ነው። ባሩክ ከቻልክ ኤርሚያ እንትን አግዘውና እንትን ይበል። እሱን አንብቡት። ትንሽ ከአንድ 10 ደቂቃ 15 ደቂቃ በኋላ free ይሆናለሁ። መሆን ተባረኩ።
እሱን ከማንበባችሁ በፊት የሆነ ነገር እንድታነቡልኝ እፈልጋለሁ። ספר דברים የሙሴ መጽሐፈ ቅዱስ ላይ ማለት ነው። እግዚአብሔር የጻፋቸው የጠቀሳቸው ባሩ እንድታነብ እፈልጋለሁ። ወይ ኤርሚያስ እግዚአብሔር ስለ እግዚአብሔር ማንነቱን ገልጦታል አይደል? ያንን እንድታነቡልኝ እፈልጋለሁ። እዛም በኋላ ከእናንተ እንሄዳለን። ዛሬ የእኛ ተራ ነው መጠየቅ። ሁልጊዜ እናንተ ነው የምታስረዱን አይደል? ዛሬ ደግሞ እኛን ያስረዱን።
እኛ ጠይቀን አናውቅም።
እሺ።
እኔ ጠይቄ አላውቅም።
አብዛኛውን ስለ እናንተ ነው የምታነበው። አሁን እዚህ ጋር ምለው לא יהיה לך אלוהים אחרים את זה אני רוצה שאין לו גוף, אין לו דמות, את כל זה אני רוצה ማሩ שתגיד לאירמי באמהרית, אני רוצה እሱ በአማርኛ እንዳነበው שהוא יקרא את כל זה ויתרגם לי מה זה אומר, מה זה אומר, למה אתם שיניתם את הדברים שם, זה מה אני רוצה שיגיד לי. ማሩ አለው።
אין בעיה, אני איתך, אני איתך. בספר דברים פרק י"ח או י"ז נראה לי, לא? למה את מתכוונת בדיוק? תכווני אותי שאני אקריא את זה ושאני אגיד לו.
ספר דברים שבורא עולם אומר אני השם אלוהיכם אחד אשר הוצאתי אתכם מארץ מצרים לא יהיה לכם אלוהים אחרים על פניי אני אל אחד לא יהיה לך אל בדמות אדם בדמות זה בדמות זה שמה שהוא מפרש לנו את כל מה שאלוהים רצה להגיד. אז אני רוצה שיקרא את זה ויגיד לי, כי אתם כרגע באים ואומרים לי שזה, אז אני רוצה שיקרא ויגיד לי שמה אם זה שקר או אמת. גם אתה וגם
אוקיי, את יכולה לכוון אותי?
איך?
את יכולה לכוון אותי בדיוק איפה את מתכוונת שזה אומר?
מה, ספר דברים, אתה מכיר את התנ"ך, חיים שלי, אל תשחק אותנו, מה הוא?
לא, אני רוצה שתגידי לי י"ח בפרק י"ח, אני אבדוק את זה. אני רוצה פשוט להגיע בדיוק לנקודה שאת רוצה שהוא יסביר, ככה שאני.
זהו שהוא אומר, לא יהיה לך אלוהים אחרים על פניי, אני זוכרת את זה בעל פה, אני לא, אין לי פה תנ"ך, אמרתי לך.
אוקיי. אני אבדוק את זה בעצמי ואני אגיד. אני יודע שזה בספר דברים, למה את מתכוונת.
זהו, אז תגיד לירמי, ירמי יודע, הוא יודע, תגיד לו באמהרית עכשיו, הוא יודע איפה.
አንብብላት አንብብላትና ከዛ እናነባዋለን። እሺ። በአማርኛ።
לא, ירמיאס, አንተ አንብበው, አንተ አንብበውና አንተ አስረዳኝ።
Okay. ספר דברים ማለት ዘዳግም ነው አይደል ማሩ?
שמות כ' ማሩዬ, שמות דברים.
ምዕራፍ 20 ነው። Okay.
እ?
20 ላይ ያለ ከኔ ውጭ አምላክ አታምልኩ የሚልበት ቦታ ማለት ነው።
ዘዳግም ማለት ነው።
አዎ፣ ዘዳግም።
ኤርሚ ዘዳግም።
እኮ ምዕራፍ 20 ቁጥር ስንት?
እሱን ነው የፈለኩት።
3 ላይ።
አይ አይደለም፣ ዘጸአት መሆን አለበትማ። ድባሬም ዘዳግም ነው ዘጸአት ነው?
ነው፣ ዘዳግም ላይ ምን ይላል?
ዘዳግም።
መላእክትን አታምልኩ። እዚህ አይደለም፣ 20 አይደለም፣ ምዕራፍ 20 ላይ አይደለም፣ 18 መሰለኝ፣ 17 18 አካባቢ መሰለኝ። ቆይ ልየው እስኪ።
የሺ ጥቅሱን አታውቂውም በትክክል?
לא ወዲ እኔ በቃ ላይ ነው የማውቀው። ለዛ ነው ይቅርታ። እኔ ስራ ላይ ነው ነግራችኋለሁ። ለዛ ነው የምነግራችሁ። እኔ פרק ኡን ምናምን שמות כ' פסוק ב' אומר לא
ማሩ שמות כ' פסוק ג' ነው የሚለው፣ ድምፅ ስለሌለኝ
ስሞትማ ዘጸአት ነው እኮ ታዲያ አይደል?
ዘጸአት ነዋ ታዲያ።
እኮ ዘጸአት እኮ ነው ያልኩሽ።
דברים ብላችሁ ስትል ነው።
שמות ነው ያልኩ። No,
ዘጸአት ላይ ነው።
כ' 20 ምዕራፍ 3።
ዘጸአት 20 ነው። የዘጸአት ከሆነ 20 ነው።
Okay.
ቁጥር 3 ላይ ማለት ነው። ከእኔ በቀር ሌሎች አማልክት አይሁኑልህ ነው ያለው። በላይ በሰማይ ካለው ቁጥር 4፣ በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውን ምስል የተቀረጸውን ምስል ለአንተ አታድርግ፣ አትስገድላቸውም፣ አታምልካቸውም። በሚጠሉኝ እስከ ሶስተኛና እስከ አራተኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜን ለሚጠብቁ እስከ ሺህ ትውልድ ድረስ ምሕረትን የማደርግ እኔ እግዚአብሔር አምላክ ቀናተኛ አምላክ ነኝና ይላል። እስከ ቁጥር 6 ድረስ ማለት ነው።
እሺ ይህን ምን ማለት ነው? እርሚ?
ግልጽ ነው፣ ግልጽ ነው። ሌሎችን አማልክት አታምልክ ነው። በላይ በሰማይ
ምንም የሚመስላት አሁን ሶስት አራት አምላክ ይመስላታል። እኛ አንድ አምላክ ነው የምናምነው። እግዚአብሔር እግዚአብሔር ነው፣ አንድ አምላክ ነው ይሻላል። ሶስት አራት አምላክ አይደለም። አንዱ የእስራኤል አምላክ እሱኑ ነው የምናመልከው። ትእዛዙን ብቻ ነው እየሰማን እየተከተልን ያለ ነው። ትእዛዙ ደግሞ ድንግል ትወልዳለች የሚል አለ። Step by step የመጣ ነው። ከጊዜያቶች ጋር ተራ በተራ የመጣ ነገር ነው። እሺ እንጂ ሁለት ወይ ሶስት አምላክ ምናምን አይደለም። እሱን በጣም ክርስቲያን ስትሆኝ የምትማሪው አይነት ነገር ነው እንጂ መጀመሪያ እግዚአብሔርን understand ለማድረግ እንደሚነግሩሽ ኤርሚም እየነገረሽ እንዳለው እንትን ነው። መጀመሪያ ትእዛዙን እየተከተልሽ stage ነው። እግዚአብሔር ሙሴ ላይ አልቆመም። እግዚአብሔር አብርሃም ላይ አልቆመም። כמו שאת יודעת እንደምታውቂው እግዚአብሔር ከኢሳያስም ላይ አልቆመም። እየቀጠለ ነው የሄደ እስከ ሚልካ ድረስ አይደል? ሚልኪያስ ድረስ ስትሄጂ እዛ ላይ እንዴት እንደሚመጣ፣ እንዴት የሰው ልጆችን እንደሚያድን፣ ሕጉ እንደማይጠቅም፣ በቃ ሕጉ በጣም ብዙዎቹን እያሳጣው ነው እግዚአብሔር የሄደው። ብዙዎቹን ብነ እስራኤልም ብዙ ስህተት እየሰሩ እንደምታውቂው ሁልጊዜ ይወጡ ይገቡ ነበር፣ የመጡ ይገዟቸው ነበር። የእግዚአብሔርን ትእዛዛት አልፈጽም ሲል መዳኛ መንገዱን ነው። እሱን ግን በረሽት እንዳልሽው አንቺ ከበረሽት ጀምሮ ነው፣ ከመጀመሪያው ጀምሮ ምን ሊያድን እንደሚችል ማን እንደሆነ ያውቃል። ኑ በመልካችን እንዳምሳላችን ሰውን እንፍጠር። ስለማን ነው ይሄን የሚለው? እግዚአብሔር ራሱ እግዚአብሔር ነው። Still ለአሰራሩ ሲል ነው። ይሄን በደንብ understand አድርጊው። እግዚአብሔር እግዚአብሔር ነው። ሌላ እግዚአብሔር ሁለት ሶስት እግዚአብሔር አይደለም። ትንሽ confuse የሚያደርግሽ ሌላ የሰማሻቸው አንዳንድ ነገሮች ስላሉ ከዛ ጋር ነው እንትን እያለብሽ ያለ አንቺ አሁን።
ኧረ እኔ እናንተ ነው የምሰማ፣ ሌላ የሰማሁት ነገር የለም።
No, አይ ባለፈውም ጠይቀሽን ነበር እኮ።
ግራ
የተምታታባት እኮ ሶስት አርጋ ስለምታያቸው ነው። እግዚአብሔርን አካል ወንፈስ አርጋ ስለምትለያያቸው ነው እንጂ እኛ የምናምነው አንድ ነው። ማሪ አንድ ማለትም አንድ ሰው እስኪ አስቢው፣ אני אדבר איתך שנייה בעברית, בסדר?
አንድ ነው።
בן אדם בשביל להאמין במשהו הוא צריך לראות, הוא צריך להבין. אם אנחנו לא נראה, מה לעשות, אנחנו בשר ודם. אם היינו באים מהרוח אז לא היינו צריכים את כל זה, בסדר? בן אדם, בואי אשאל אותך שאלה פשוטה, יש עליו. מה היית מאמינה? כשאם אני אבוא ואני אספר לך סיפור, ההוא עשה ככה, או אם את בעיניים שלך תראי. מן הסתם זה אם תראי בעיניים, האמונה שלך הרבה יותר חזקה. ולשם כך הוא בא לפה, בשביל להמחיש לנו את זה. זה לא בשביל לפצל או בשביל לבלבל אותנו, כמו שאת מבינה את זה. בגלל זה אני מנסה, הוא גם מנסים להסביר לך פה שאין פה אלה שלוש.
אבל חיים שלי, אני לא באה אליכם בטענות, תקשיבי, נשבעת לך.
חלילה, המטרה שלנו שתביני אותנו.
יפה, המטרה היא שיש פה, את יודעת, אם תבואי אליי עכשיו תשאלי אותי בתנ"ך, אני אוכל לענות לך על כל שאלה, אין לי בעיה לפתוח ולענות לך. אבל גם פה
אוקיי, אבל אם תצאי מהתמונה הזאת
תירוצים, יפה שלי, אבל את שמת לב שכל הזמן אתם מתרצים לי, או שאתם מעבירים נושא, או שאתם הולכים איתי אחורה.
זה לא תירוצים. זה לא תירוצים, אבל האמונה היא בחירה, מאמה.
את אומרת לי בראשית נוח זה, אם אלוהים היה רוצה להשמיד את העולם, אם אלוהים רוצה להשמיד את העולם או לעשות קורבן, למה על ידי בן אדם? למה שאלוהים יקריב קורבן?
זה לא אבל
הוא השמיד את העולם.
הוא בן אדם?
דוגמה
הוא השמיד את העולם እኮ።
אלוהים እኮ השמיד את העולם בזמן של